እሺ ሰላም ቴዲዬ፣ እንዴት ነው ወንድሜ? ሰላም ናችሁ? የቤቱ ጠቅላላ ሰላማችሁ ብዝት ይበል።
አሜን አሜን አሜን። እሺ ምን ትላለህ? ያንተስ ሀሳብ ምንድን ነው? ምን ተሰማ?
ቴዲዬ እንግዲህ ያው እንደ ማንኛውም ኢትዮጵያ ጨጓራ ላጥና ቁጭት ነው ያለን፣ ግን እኔ ከዛ በላይ ማሻገር ነው የምፈልገው። እውነት ለማውራት ነገር ሁሉ ለበጎ ነው። Everything is happen for reason and for good። ለእኔ አስተሳሰቡ ምንድን ነው? እውነት ይህንን ሁሉ ጉድ እናይ ነበር ወይ? ይሄ ወርቅ ባናጣ ኖሮ፣ ገዛኸኝ የሚሉት ወጥቶ ባያለቅስ ኖሮ፣ አትሌት ገዛኸኝ ወርቁንስ ባናጣው ኖሮ ይሄ ነገር አይሸፋፈንም ነበር? እልል ብለን አንቀበልም ነበር? ይሄ እኮ ጉድ የወጣው፣ ይሄ ሁሉ ሚስጥር የወጣው፣ ይሄ ሁሉ አጎታ ዘመድ አክስት ከዘበኛው ውጪ ከሄደው መሄዱን እኮ ያወቅ ነው። ጋዜጠኛውም ግብዝ ነው። ጋዜጠኛውም እያወቀው ይሄ ችግር ስለመጣ ነው እንጂ ማንም ይነግረን የለም። እንደውም ከዚህ በፊትም ይሄ ጉዳይ ሆኗል። አንዴም ደራርቱ ምን ላይ ነው እንደዚህ ችግር ገጥሟት እኮ አውርታ ግን ይሸፋፍኑታል፣ አያወሩትም። እና እኔ ከአሸብር ይልቅ፣ ከዋናው ይልቅ፣ አሸብርን ሁሉም ስለወቀጠው ከሱ ይልቅ ቅድም እንዳልከው እሱ dentist ነው እና politician ነው። እኔ የምናከብራትን ትልቅ ባለውለታችንን ግን አሁን ላይ ትንሽ አንገት የደፋንበትን ቅር ያሰኘችንን ሻለቃ ደራርቱ ቱሉ እሷ ላይ ነው እኔም አሁንም ማተኩረው። ለምን እሷ ከአቶ ዶክተር አሸብር ይልቅ ውጤት ስታመጣ፣ ባንዲራ ሲሰቀል ስታነባ፣ የህዝብን ደስታ የህዝብን ስሜት ስናጣ ታውቃለች። ህዝብ አክብሯታል፣ መንግስት አክብሯታል፣ መሬት ሰጥቷታል፣ ሸልሟታል፣ በላቧም ቢሆን እና ህዝብ ትልቅ ክብር ሰጥቷታል ከአሸብር ይልቅና ይሄ ነገር ለምንድን ነው ውስጥ ይሄ ሁሉ ጉድጓድና ጭምልቅልቅ እያለ at least የሚታየው performance ኡን ቶ እኛ እውቀት የለንም፣ የቀረውን አትሌት ቶ እውቀት የለንም፣ investigation ይጠይቃል። ቅድም እንዳልከው ግን ዘመድ አዝማድ ዝም ብሎ ሙስና ሲሄድ ታውቀዋለች። ለምን አልተቃወመችም? ለምን አንድ ቅሬታ አላቀረበችም? She's guilty። እኔ ሌላ ውስጥ አልገባም። Technically እንትን መረጠች ምናምን የሚለው በቃ እሷም አደርባይ ተባባሪ ነች። አለቀ። She's part of it። ለሀገር ቁጭት ካላት፣ ለሀገርና ለህዝብ የምትጨነቅ ከሆነ no ብላ መውጣት አለባት። እንደ ፖሊስ no ይሄ ነገር ልክ አይደለም ማለት አለባት። ባጅ ሲሰጥ ታውቃለች። ዘመድ አዝማዱ PR ነኝ ብሎ ከአሜሪካ ሲመጣ ታውቃለች። የህዝብ ሀብት ሲባክን ታያለች። በየመድረኩ ማልቀስና ማስመሰል አይደል። ስለዚህ ለእኔ ተጠያቂ ነች እሷ። በዚህ ብቻ እኔ በፉርሽ ጭንቅላቴ ሌላ ቴክኒክ ውስጥ ሳልገባ ሳልዘላብድ እሷ ራሱ እውነቱን አለማውጣቷ፣ እነገዛኝ አውጥተው ወርቅ ስናጣ አትሌቶች አውጥተው ስላደረጉ ብቻ፣ ጋዜጠኛው ስለዘመረ ብቻ ነው የወጣው ይሄ ነገር። እሷም አልተናገረችም፣ still ም መግለጫ አልሰጠችም። ስለዚህ ለእኔ በዚህ ብቻ ትጠየቃለች። በዚህ ብቻ ክብሯ እንዳለ ሆኖ ህዝባችን ላይ ዝቅ ብላለች። ዶክተር አሸብር he's politician፣ የለየለት politician ነው። አደርባይ ምን ፓርላማ ውስጥ ገብቶ ስለ አንድ ግለሰብ የሚያሞግስና እኔ ደግሞ እነዚህ ዶክተሮች ምን ነክቷቸው ነው? ግን እቺ ዶክተር እመቤት ጥርስ ነቃዮች ምን ሆነው ነው? ወረርሽኝ ነው እንዴ? ዶክተር እንትና ምን ሆነው ነው እንደዚህ አደርባይነት? ከነሱ ምን ይጠበቃል ታዲያ? እነሱ የሀገር ስሜትና ከሌላቸውና የግለሰብና የፓርቲ ችግር ካለባቸው ስለ ባንዲራ እንዴት ሰቅለው ያወራሉ? እንዴት ይጨነቃሉ? ማንስ ይጠይቃቸዋል? እውነት ለማውራት የሀገር ውስጥ መሪ ድሮ እኮ በእውነት በመንግስቱ ጊዜ ስቴዲየም እሰራለሁ ብሏል። መንግስቱ ጨካኝ እንኳን ጊዜ የለው የሚባለው ስቴዲየም
ድምፅ ተቆራርጧል። ይሰማል? Mic አለ?
ዶክተር አሸብር ሪፖርት አድርጎበት ይሆናል ቴዲ።
Mic አለ? Okay፣ mic ደቂቃውንም ጨርሷል። የሚገርም ነጥብ ነው ያነሳው። የሚገርም ትክክለኛ ነጥብ ነው ያነሳው። በዚህ ደረጃ ነው በሀገር ጉዳይ ላይ በወኔ መናገር ያለብህ። በዚህ ጉዳይ በዚህ ኢትዮጵያዊነት መንፈስ ነው ማውራት ያለብህ። ይሄ ንቀዋል። በእርግጥ ስልጣን ላሉ ሰዎች ምንም አታመጡም፣ ትንሽ ትጮሃላችሁ፣ ትሄዳላችሁ ብለው ንቀዋል። ግን ቢያንስ ቢያንስ ተድበስብሶም ቢሆን ያለ ሀገራዊ ስሜት ከናካቴው መጥፋት የለበትም። ይህን ሁሉ የምናደርገው እኛ ለሀገራችን ካለን ቀናነት ነው። ፖለቲከኛ ታልፋለህ፣ ባለስልጣን ታልፋለህ፣ ሀገር ነው የሚቀጥለው። እሺ ማሚ 4 ደቂቃ አለ። ምን ትላለህ አንተስ?
ቴዲ፣ እውነት ለመናገር እንደ ሀገር ለመጀመሪያ ጊዜ በአትሌቲክስ አንገት የተደፈነበት በዘንድሮ ኦሎምፒክ ነው። እሱም በእኛ በአትሌቶች ድክመት ሳይሆን በአትሌቲክሱ ባለው የ management እንትን ነው፣ ድክመት ነው። ያ ምንድን ነው? ሻለቃ ኃይሌ ገብረስላሴ ከተነሳ ጀምሮ አትሌቲክስ ፌዴሬሽኑ በጣም ተበዝብዟል። ከ management system ጀምሮ እያንዳንዱ each and everything የአመራር system ማለት ነው። ያ ማለት ለአንድ ሯጭ ለብቻው አሰልጣኝ እስኪቀጠርለት ድረስ አሰራሩ ተቀይሯል።
ያ ማለት አንድ ተጫዋች ወይም አንድ አትሌት ሲሮጥ ሀገር ወክሎ ነዋ። ለምሳሌ አንድ ብሔራዊ ቡድን ተወክሎ ከሀገር ሲወጣ አንድ አሰልጣኝ ነው የሚኖረው። አትሌቲክሱም በዛ ልክ የነበረው ወደ አንድ በየሯጮቹ አንዳንድ አሰልጣኝ ሆኖ ተከፋፈለ ማለት ነው። ያ ማለት የሚሮጡት ለራሳቸው ጥቅም እንጂ ለሀገር ክብር፣ ለሀገር ሉዓላዊነት የሚባል ነገር የለም፣ ቀርቷል። እያየን ነው እኮ። ሰለሞን ባረጋና ማን ነበረ ትላንትና ማራቶን ያሸንፈው? ቶላ።
ቶላ፣ ታምራት ቶላ።
ታምራት ቶላ የተገፋፉበት የሩጫ እንትን አይተዋል። አምና የኦሪገኑ ነው እንትን ዳይመንዱ look፣ ይሄ ምንድን ነው ሊፈጥር የቻለው ብለህ ዝም ብለህ investigate ብታደርግ ከኋላ የየራሳቸው አሰልጣኝ ያላቸው የየራሳቸው ጥቅም ነው የሚያሯሩጡት። ለሀገር ሉዓላዊነት አይደለም። እዛ ጋር ሰለሞን ባረጋ እኮ ቢቀርም ምን ችግር አለው? ቶላ ለምን ይዟል? አሁን እየሆነ ያለው ይሄ ነው እኮ፣ እዚህ መድረክ ላይ እያየ ነው። አሁን ጭራሽ በቃ ፈጦ ወጣ እንጂ በጣም የተበላሸ፣ በጣም የተዝረከረከ አሰራር ነው ያለው አትሌቲክስ ፌዴሬሽን ውስጥ።
ዮሚፍ ቀጀልቻና ሰለሞን ባረጋ ናቸው መሰለኝ እዛ ጋር የተጓተቱት ምናልባት።
ብቻ ቀጀልቻ or ቶላ መሰለኝ።
ዮሚፍ ቀጀልቻ ነው።
በቃ ሁለታቸው ይሆናሉ። እና እንደዚህ አይነት እንትኖች አሉ፣ በጣም የተጣረሱ አካሄዶች አሉ። ለምንድን ነው why የሚል አንድ የመንግስት አመራር የለም። ቅድም ብሏል። እኔ ዶክተሮች የሚባሉ ጤነኛ ራሱ አይመስሉኝም ሲጀመር።
አይ ተው፣ ምናልባት ይህ ንግግር አብዛኞቹ ለሀገር አሳቢ ቀናነት ያላቸውንም ዶክተሮች
አሉ፣ እነሱም አሉ። አሁን እኮ
አሸብርን ነጥለ እንደ አንድ ዜጋ አሸብርን ነጥለ
አሁን አሸብር እዚህ ጋር ማንሳት የምፈልገው ነገር የኦሎምፒክ ኮሚቴ ነው አይደል? የኦሎምፒክ ኮሚቴ እስከሆነ ድረስ ውጤታማ ሊያደርገው በሚችል መልኩ ነው እንጂ መንቀሳቀስ ያለበት፣ ለራሱ ጥቅም እዛ ጋር በማሳደድ እና ያልተገባ የሀገራችን ገጽታን እንዲሰጥ አንፈልግም እኮ። ይሄ መከላከል አለበት እኮ። ቢያንስ ኮሚቴ ነው፣ እዛ ጋር ተወክሏል፣ አገር ወክሎ ነው የሄደው።
ትክክል። እንዲህ ያለ በአሻጥር የአትሌቶች ስም ዝርዝር ሲመጣለት ነገርኳችሁ። ከዚህ በፊት ክሮሺያ የተደረገውን የዓለም አቋራጭ ውድድር ላይ IAAF I think አትሌቶች contact አድርጓቸው እስኪ ሚኒማ ማጣሪያ ያደረጉ አትሌቶችን ስም ዝርዝራቸውን ላኩልኝ ብሎ ጥያቄ ያቀረበ ማለት ነው። ቤልግሬድ ላይ የተደረገውን ውድድር ማለት ነው። የኢትዮጵያ አትሌቲክስ ፌዴሬሽን በሚያስገርም ሁኔታ አንደኛ፣ ሁለተኛ፣ ሶስተኛ እነማን እንደወጡ ነው እንጂ list ኣቸው ያለኝ፣ ደቂቃቸው፣ ሰከንዳቸው የገቡበት ሰዓት የለኝም ብሎ ነው የመለሰለት። በዓለም አደባባይ እንግዲህ የዓለም አትሌቲክስ ፌዴሬሽን IAAF ነው የጠየቃቸው። ሪከርድ እንኳን የማይይዙበት መያዝ ስለከበዳቸው አይደለም፣ የሰዓት ጉዳይ ነው፣ ሌላ ነገር የለውም። አትሌቶቹ እኮ ይይዛሉ። ነገር ግን ሚኒማ የሚያጭበረብሩበት መምታት የሚፈልጉት አትሌት ካለ ለመምታት እንዲመቻቸው ነው። ለምን እንትናን የመረጥከው በሚኒማው ከሆነ የተሻለ ሚኒማ አለኝ ብለው ሰዓቱን ይዞ የሚመጣል አትሌት ሊኖር ይችላል። የዛን ጊዜ okay ይሄ ልጅ የተሻለ ሰዓት እያለው ለምንድን ነው ይሄን ሳትመርጥ ይሄን የመረጥከው የሚል ጥያቄ ይነሳል። ይሄ እንደሚሆን ስለሚያውቁ ሰዓቱን የገባበት ሰዓት የለንም ብሎ ነው የመለሱት። ታምናላችሁ? በዚህ ደረጃ ማለት ነው። አንድ ደቂቃ አለ። በአንድ ደቂቃ ውስጥ እስኪ የመፍትሄ ሀሳቡን አስቀምጥና ምንድን ነው መፍትሄው? በሚቀጥለው LA ላይ ነው የሚደረገው፣ ሎስ አንጀለስ ላይ ነው ኦሎምፒክ የሚደረገው ከ4 ዓመት በኋላ። 4 ዓመት ማለት በጣም ቅርብ ነው። በዛ ላይ ተመሳሳይ ውርደት እንዳይደርሰን እንዳያጋጥመን ምንድን ነው መደረግ ያለበት ብለህ ታስባለህ?
አዎ፣ አሁን በዋናነት መንግስት አዲስ ፖሊሲ መቅረጽ አለበት። በተለይ በአትሌቲክስ ፌዴሬሽን target ተደርጎ ማለት ነው። ያ ማለት ምንድን ነው? አሁን ያሉት አሰራር ሂደቶች ብቻ ማለት አመራሮቹ ራሳቸው ስልጣን መልቀቅ እፈልጋለሁ የሚል ደብዳቤ ማስገባት መቻል አለባቸው። አሁን በግለሰብ ደረጃ አንስተ እነዚህ ሰዎች መነሳት አለባቸው ምናምን ብሎ የኢትዮጵያ ሕዝብ ቢጮህ እንደ አሰራር ራሱ አይፈቀድም። ራሳቸው ግን ለሀገር ክብር ገብቷል። ለሀገር ክብር፣ ለአትሌቲክሱ ውጤታማነት የስራ መልቀቂያ ማስገባት አለባቸው። አንገታችን አስደፍተውናል። እድሜ ለማራቶን ሯጮች፣ እነሱ ናቸው። ዛሬ ተዋርደን ነበር እኮ ዘንድሮ። በጣም አሳፋሪ ነው። የሀገር ሉዓላዊነት ነው የቀበሩት። ይሄ የኢትዮጵያ ዝም ሊለው አይገባም። ገብቷችኋል? እያንዳንዱ ተጠያቂነት የሰፈነበት አሰራር ተዘርግቶ ሊጠየቁ ይገባል። ሁለተኛ ደግሞ እዛ የተጓዙት በሙሉ በቤተሰብ በምን ተደራጅቶ በቀበሌ በወረዳ ተደራጅቶ የሄዱት በሙሉ ሊጠየቁ ይገባል። ምክንያቱም በኢትዮጵያ ሕዝብ ገንዘብ ነው የሄዱት እኮ።
እነሱማ ምን ያድርጉ? እነሱ የአትሌቲክስ ፌዴሬሽን ውስጥ ያሉ ሰዎች ዶላር ካስጨበጧቸው እኮ ዘበኛውስ ለምን ብሎ አይመልስልህ። እነሱማ ምን ያድርጉ? ጥመቱ ከላይ ነው። እነሱም አበል ከሰጧቸው ኢትዮጵያ እኮ ጠልቃችሁ ከገባችሁ እኮ በጣም እኮ የምታሳብድ ሀገር እኮ እየሆነች ናት እኮ። ኢትዮጵያ ውስጥ ያሉ ባለሀብቶች እያንዳንዳቸውን እንኳን ቢሊዮነሮች ብትፈትሿቸው አንዳቸውም ሀብታቸው በስማቸው ተመዝግቦ አታገኙም። ገጠር ባለው በአንድ ዘበኛ ወይም ደግሞ በማይታወቅ አርሶ አደር ስም ነው ሀብታቸው ተመዝግቦ ያለው። በዚህ ደረጃ ያለን ህዝቦች ነን። አሁንም እንዲህ ሰብስቧቸው ሲወስዷቸው እንደዚህ ስትበረብሩ በጣም ብዙ የሚያሳብዱ ነገሮችን ነው የምታገኙት። ይሄ በዶላር ጉዳይ ላይ ራሱ የእነማን እጅ ቢኖርበት ነው? የልብ ልብ የተሰማቸው ምን ቢሆን ነው? ዶክተር አሸብር ጎበዝ የጥርስ ሐኪም ሊሆኑ ይችላሉ። ደራርቱ ቱሉ በ track ና በ track ሩጫ በ track field ሩጫ ላይ ጎበዝ ልትሆኚ ትችላለሽ። በማስተዳደር ግን ስኬታማ አልሆንሽም። በቃ fail አድርገሻል። Management ሌላ ነው፣ ጥርስ ሐኪም መሆን ሌላ ነው፣ አትሌቲክስን ደግሞ ማስተዳደር ሌላ ነው። በትላንት ዝናና በትላንት ጀብዱ እሱን ዋስትና ልንወስድ አንችልም። ዋስትና የሚባል ነገር የለውም። እኛ ስለ ዛሬና ስለ ነገ ነው የምናወራው እና ይሄንን ከክብር ጋር ነው እየተናገርን ያለ ነው። ዶክተር አሸብርም በጣም ከክብር ጋር ነው እየነገርኖት ያለ ነው። ደራርቱም ከክብር ጋር ነው እየነገርንሽ ያለ ነው። የአንቺ ስህተት እንደ ሀገር ነው ዋጋ እያስከፍልን ያለው። ዶክተር አሸብር፣ እርስዎ የሚሰሩት ስህተት የዶን ዴንታል የጥርስ ሕክምና ባለሙያዎች ላይ ብቻ አይደለም የሚቀረው፣ የኢትዮጵያ ሕዝብ ላይ ነው እየወረደ ያለው። ይሄ የግል ጉዳዮት አይደለም። ስለዚህ ነገ መንገድ ላይ ሲራመዱ አንድ ኢትዮጵያዊ በድንጋይ ቢፈነክቱት የእሱ ጉዳይ ስለሆነ ነው፣ ስላቃጠሉት ነው። በሚያስተዳድሩት የጥርስ ሕክምና ውስጥ የሰሩ ስህተት አይደለም፣ እንደ ሀገር ነው የተዋረድነው። ስለዚህ እንደዛ ነው የምንጠይቀው። በዚህ ደረጃ serious መሆናችንን ማሳየት መቻል አለብን። እያንዳንዳችሁ በዚህ ደረጃ መያያዝ አለባችሁ። ለብዙ ነገር እንደተዋረድን መኖር የለብንም የሚል እምነት አለኝ። ማሜ ከልብ አመሰግናለሁ። ወደ አብዲ ልሂድ።
እሺ ቴዳዬ፣ ቴሌግራም ላይ ጽፌል ነበር፣ መልስልኝ ቴዳ።
Okay ጽፈልኛል። እሺ መልሳለሁ። እሺ በቴሌግራም ላይ ቴዲ ሐዋሳ የቴሌግራም ቻናሌ ነው። መረጃዎች ምጽፉ ሰዎች of course መረጃውን check አደርጋለሁ፣ cross check አደርጋለሁ። እንደዚህ አሉኝ የምትሏቸው ነገሮች ካሉ ጻፉልኝ። ወደ ህዝብ መቅረብ ያለበት ነገር ከሆነ አቀርባለሁ። ቤተሰብ ያልሆናችሁ የቴዲ ሐዋሳ የቴሌግራም ቻናሌ ነው። እሺ አብዲ ዘኑ ይሰማል?
ይሰማል ቴዲዬ፣ thank you ለተሰጠኝ እድል በጣም አመሰግናለሁ።
ከልብ አመሰግናለሁ። እንደ ሀገር አንተ ራስህ ወክለህ በስፖርቱ አደባባይ የደረሰብንን ውርደት እንዴት አየኸው?
ኦ በጣም ምከብድ ነው ቴዲዬ፣ ስሜቱን ለመግለጥ ትንሽ ያዳግታል። ይህ የስፖርት ፌዴሬሽን ያደረገው ነገር እጅግ በጣም የሚያስቆጭ ነገር ነው የሰሩትና በነገራችን ላይ ከኢትዮጵያ አየር መንገድ ቀጥሎ በዚህ ስፖርት የምንታወቀው እኛ በዓለም ላይ ይህን ተቋም መንግስትም እንዴት ችላ እንዳለው ባላውቅም እጅግ በጣም ገራሚ ነገር ነው የሆነው። ሁለተኛው ነገር ደግሞ ዶክተር አሸብርን ትንሽ ያው ያስወቀጣቸው ነገር ከስተታቸውም አልፎ በዛ ሚዲያ ቀርቦ የተናገሩት ነገር ህዝብን የማይመጥን ነገር ስለተናገሩ ትንሽ ሰው እንትን ብሏቸዋል። ምክንያቱም ዶክተር አሸብር ጉዳይ የላቸውም። እኔ አንድ የማውቀው ነገር ከተመረጡበት አካባቢ መጥቶ ፓርላማ ሲገቡ አንድ የተናገሩት ነገር አለ። የሆነ ሚዲያ ላይ ተጠይቆ እርስዎ የሕክምና ባለሙያ ሆኖ እንዴት ወደ ፖለቲካ ገቡ ብሎ ሲጠይቅ እኔ ያለመከሰስ መብቱን ለመጠቀም ፈልጌ ነው ያሉት እንጂ ለመረጠኝ ህዝብ ላገለግል ነው አላሉም። ያኔ ላለመከሰስ መብቷን ለመጠቀም ፈልጌ ነው አሉ። ምክንያቱም ያኔ የታሰሩ ሲቸገሩ ነበር መሰለኝ። በሁለተኛ ደራርቱም ተጠያቂነት በዚህ ጉዳይ ምክንያቱም
በኢህአዴግ ጊዜ pause ላድርገው ደቂቃ 2 ደቂቃ ከ35 ሰከንድ አለ። በኢህአዴግ ጊዜ ታስታውሱ እንደሆነ I don't know አብዛኞቻችሁ comment ላይ ያላችሁ ብዙዎቻችሁ በፖለቲካ ጥርስ የነቀላችሁ ስለሆናችሁ ይህን እንካ ሰላምታ ታስታውሳላችሁ ብዬ ተስፋ አድርጋለሁ። አንድ ብርሃኑ አዴሎ የሚባል ሰውዬ ነበረ፣ የኢህአዴግ ጽህፈት ቤት ኃላፊ ነበረ። ሁለቱም የቦንጋ ሰዎች ናቸው እና ቦንጋ ላይ ደግሞ የነበረው ለህዝብ ተወካዮች ምክር ቤት ሲወዳደሩ አንድ ወንበር ናት እና ብርሃኑ አዴሎ እና ዶክተር አሸብር የቦንጋ ሰው ናቸው እና እስከ መታኮስ ደርሰው ነበር። በነፍስ ይፈላለጉ ነበር ለአንድ ወንበር ማለት ነው። ዶክተር አሸብር ዶን ዴንታል ቅርንጫፍ ወደ ቦንጋ አካባቢ ለመክፈት እንቅስቃሴ ሲያደርጉ መሬት እንዳያገኙ በጎን እየሄደ ያስከለክለኛል እያሉ ቃል በቃል ይናገሩ ነበር። ለስፖርት ለኢትዮጵያ እግር ኳስ ፌዴሬሽን ተወዳድረው ስልጣን ላይ በነበሩበት ሰዓት ከፍተኛ ክስ ውጥንቅጥ ውስጥ በገባንበት ሰዓት እስከ ፊፋ ሄዶ ሀገራችንን ያስቀጡበት ሰዓት ነበር፣ ታስታውሱ እንደሆነና አንዳንድ ሰዎች ጠቅላይ ሚኒስትር ቢሮ ባለ ሰው ይተማመናሉ፣ ሊያስፈራሩኝ ይሞክራሉ፣ የጊዜ ጉዳይ ነው ብለው የተናገሩትን አስታውሳለሁ። የጊዜ ጉዳይ ነው ሲሉ ማንን ለማለት ነው? ብርሃኑ አዴሎን ማለት ነው። ብርሃኑ አዴሎ በወቅቱ የጠቅላይ ሚኒስትር መለስ ዜናዊ ጠቅላይ ሚኒስትር በነበሩበት ሰዓት የኢህአዴግ ጽሕፈት ቤት ኃላፊ የነበሩ ሰው ናቸው። አሁን ሲመስለኝ የብርሃኑ አዴሎን ቦታ ሲሹት የነበረ ቦታ ነው፣ ሰዎችን ለመበቀል ይመስለኛል። እና የጊዜ ጉዳይ ነው ብለው እግር በእግር ተከታትለው ፖለቲከኛ መሆን የጀመሩበት ከብርሃኑ አዴሎ ጋር በነበራቸው ሰጣ ገባ ይመስለኛል። እና አንዳንዴ ያበሸቃችሁን ያናደዳችሁን ሰው በቃ ልትበቀሉ ስትፈልጉ እሱ በሄደበት መንገድ የምትሄዱበት ነገር አለና በጣም በሚገርማችሁ ሁኔታ ቦታ ተቀያይረዋል። ብርሃኑ አዴሎ ያሳዳቸው ነበር። በተራው ደግሞ እሳቸው ወደ ፖለቲካው ከገቡ በኋላ ብርሃኑ አዴሎን አሳዳጅ ሆነዋል። በኢትዮጵያ ፖለቲካ ውስጥ ሰውየውን መቀመጫ መቆሚያ ያሳጡት፣ ሰውየው መቀመጫ መቆሚያ ያሳጣቸው ነበር። እሳቸው ደግሞ ይህን ጨዋታ ተጫውተዋል። አንተ ህዝብ ይህን ታሪክ ታውቃለህ አታውቅም? የምታውቁ ካላችሁ ታውቃላችሁ። እና አሁንም የስፖርቱን መድረክ ሲመሩ ስልጣን ላይ ካሉ ሰዎች ጋር የመተሻሸት የመነካካት ነገር፣ ወደ ውጭ ሲወጡ አንዳንድ ጥቅማ ጥቅሞች የሆኑ gift ኦችን ማምጣት ከነሱ ጋር የሆኑ አለ አይደል፣ ይሄ የመሞዳሞድ ነገር ያ ከለላ ሲያሰጣቸው ኖሯል። አሁን it's okay፣ ውጤታማ ብትሆን አናወራም ነበር። አሁን ግን የውርደት ዘመን ላይ ስላለን፣ እንደ ሀገር እየተዋረድን ስላለ የሆነ ቦታ ላይ መብቃት ካለበት በቃ ሊባሉ ይገባል። ይሄ ንግግር ለዶክተር አሸብርም ነው፣ ለኮሎኔል ደራርቱ ቱሉም ነው፣ ለሁላችሁም አትሌቲክስ ፌዴሬሽን ውስጥም ኦሎምፒክ ውስጥም ላላችሁ ሰዎች ነው። በጣም የሚገርማችሁ ሌላው ደግሞ ዶክተር አሸብርም ደራርቱ ቱሉም የየራሳቸው ጋዜጠኞች አሏቸው፣ ተከፋይ የሆኑ። አንዳንዴ brainwash የሚያደርጓችሁ ሚዲያዎችን ስታዩ እናንተን የሚያወዛግቧችሁ ወይ አሸብር ጸሐፊ ነው ወይ የኮሎኔል ደራርቱ ቱሉ ጸሐፊ ነው። በዚህ መሃል እውነት ተድበስብሳ ትቀራለች። በዚህ መሃል የሚያለቅሱ አትሌቶች እንባቸው ደመቅ እንባቸው በቃ ከንቱ ሆኖ ይቀራል ማለት ነው። ሀቅ እየተበላች እየተበላች ሚዲያውን በተቆጣጠሩ ሰዎች እየተዋጠች እየተዋጠች ትቀራለች ማለት ነው። ነገ ከነገ ወዲያ ስብሰባ ያደርጋሉ፣ ይነጋገራሉ። ጋዜጠኞቹ ዶክተር አሸብርን ከለላ ሲሰጡት ልታዩ ትችላላችሁ። ደራርቱን ከለላ ሲሰጡት ልታዩ ትችላላችሁ። መሀል ላይ ደግሞ ከነዛም ከነዛም ያልሆኑ ለሀቅ የሚሰሩ ደግሞ ጋዜጠኞች አሉ ኢትዮጵያ ውስጥ። ቁጥራቸው ግን ስለ ጥቂት ነው። ዛቻ ይደርስባቸዋል። እነሱን የሚሰማቸው የለም። ድምፃቸው ጥቂት ነው። ይህንንም ለይታችሁ ማወቅ አለባችሁ። መረጃ ስትሰሙ ከግራም ከቀኝም በጣም ሚዛናዊ አድርጋችሁ ስትሰሙ ነው ወደ እውነት የምትደርሱት ለማለት ያህል ነው። እሺ፣ 2 ደቂቃ ከ30 ሰከንድ አለ። Pause አድርጌዋለሁ። አብዲ ቀጥል።
እና ስለዚህ
ድምፅ አይሰማም፣ mute ሆኗል። አብዲ አለ? አብዲ፣ አብዲ አለ?
አይሰማም? ቴዲ አይሰማም?
አሁን ይሰማል። ቀጥል። ደቂቃን ተጠቀም። ቀጥል። 2 ደቂቃ አለ።
አዎ፣ እና በዚህ ጉዳይ ሁሉም ሰው የግድ ተጠያቂ መሆን አለበት። አሁን እኔ ስልጣን ይልቀቁ ብቻ አይደለም፣ ስልጣን መልቀቅ ብቻ በቂ አይደለም። ለእነዚህ ሰዎች በህግ መከሰስ አለባቸው። ደራርቱም ማንም እዛ ውስጥ ያሉ ሰዎች ማስረዳት አለባቸው። ራሳቸው መከላከል ይችላሉ። ምክንያቱም ይሄን ጫና ካለባቸው እንኳን፣ በነገራችን ላይ ይሄ ወደ ኦሎምፒኩ ሳይሄዱ በፊት ኃይሌ ገብረስላሴ ዶክተር አሸብርን እንዲለቁ በማህበራዊ ሚዲያ ሲዘዋወር ነበር፣ ጠይቆ ነበር እንዲለቁ። So ያን ችላ አለው እንጂ ጉዳዩን ኃይሌ ተናግሮ ነበር ከመሄዳቸውም በፊት። እና ዶክተር አሸብር ከድሬዳዋ ጉዳይ ጋር የተያያዘ የዛሬ ስንት ዓመትም ክስም ይኖርባቸዋል ብዬ አስባለሁ። ገንዘብ ከሆነ ድርጅት ከምን ፌዴሬሽን ተቀብሎ ለድሬዳዋ ሕዝብ ያሰጡት ገንዘብ አለ። ያንን ምስጢር የሚያውቁ ሰዎች አሉ። በዛ corruption ተጠያቂ ናቸው። አሁን ጥሩ አጋጣሚ ነው ለመንግስትም። እና አሁን ስልጣን ይልቀቁ ብቻም ሳይሆን በህግም መጠየቅ አለባቸው። ለወደፊቱ የሚጠቅመን ሪፎርም መደረግ አለበት ፌዴሬሽኑ። እንደ አዲስ ሪፎርም ካልተደረገ ውድቀታችን ይቀጥላል። ይህንን እላለሁ። ቴዲዬ በጣም ነው አመሰግነው።
አመሰግናለሁ አብዲ። እሺ አርበኛው።
ቴዲሻ ሁላችሁንም ሰላም ብያለሁ። ከልብንም አመሰግነው ስላስገባኝ። እኔ አንድ ጥያቄና የተወሰነ አስተያየት መስጠት እፈልጋለሁ። ለደራርቱ አንድ የምጠይቃት ጥያቄ አለ። ያኔ ወደኋላ መለስ ብላ እንድታስብ፣ እሷ ሯጭ በነበረችበት ሰዓት ወደ አቴንስ ኦሎምፒክ ስትሄድ እንዴት ብላ ደም አልቅሳ እንደሄደችና የኢትዮጵያ ባንዲራ ከፍ አድርጋ ስታውለበልብ ያለቀሰችውን እንባ ደግማ ዩቲዩብ ላይ ገብታ እንድታየው እፈልጋለሁ። ምክንያቱም እኔ አትሌት ነበርኩ፣ አውቀዋለሁ። ከነ ንጉሴ ጌቻ ጀምሮ አሁን እስካሉት አሰልጣኞች ድረስ በደንብ ነው የማውቃቸው። በምንም ተአምር ገንዘብ ከሌለህ በምንም ተአምር ስኬታማ እንደማትሆን በሬ ሽጠው፣ እነ ሙስነት ገረመው በሬ ሽጠው፣ የሚታረስ በሬ ሽጠው ኩንትራት ሆቴል ይዘው ነበር training ሲያደርጉ ነበር። ይህን ያክል መስዋዕትነት ከገጠር መጥተው ይህን ያክል መስዋዕትነት ይከፍላሉ አትሌቶቻችን። እኛም ተገፍተን ከሀገር ወጥተን ያው አሁን በባዕድ ሀገር እንኖራለን ማለት ነው። ስለዚህ ይህን ጥያቄ እንድትመልስልኝ ነው የምፈልገው። ሌላው ነገር ምንድን ነው? ዶክተር አሸብር ከነስሙ አሸብር ነው። ቅድም የተናገርከው እኔ ልናገር የነበረውን ሀሳብ ነው። ምክንያቱም አመጣጡ ሲጀመር ሰውየው እያሸበረ የመጣ ሰውዬ ነው፣ ከቦንጋ ጀምሮ ማለት ነው። ስለዚህ እሱ ምንም ጥያቄ ዋናውን የሚይዘው የዘንድሮን የ2024ን የፈረንሳይ የፓሪስ ኦሎምፒክን ትልቁን ድርሻ እንደዚህ ምስቅልቅሉ በዓለም አደባባይ እንድንዋረድ ያደረገን ነው የመጀመሪያው እሱ ነው። በህግ መጠየቅ አለበት። ሲቀጥል ደግሞ አትሌት ስፖርት ነው፣ ሳይንስ ነው። በስፖርት ሳይንስ የተመረቁ አትሌቶች፣ በስፖርት ሳይንስ የተመረቁ ባለሙያዎች ናቸው መምራት ያለባቸው፣ ስልጠናው መስጠት ያለባቸው። በልምድ የገቡ ናቸው። የደርግ ወታደር የነበሩ ናቸው። በዛን ሰዓት በቃ ብዙ ነገር ግን ብዙ ስኬታማ የሆኑ ሰዎች አሉ በዛ ነገር ግን ደራርቱ ሩጣለች፣ እናመሰግናታለን። ሀገራችንን ከፍ አድርጋ ስሟን አስጠርታለች። ነገር ግን ስፖርት ሳይንስ መሆኑን ደግሞ እኔ የምታውቀው አይመስለኝም። በልምድ ምንም አይነት ስኬት ሊመጣ አይችልም። ከዘመኑ ጋር ነው መሄድ ያለብን። ሲቀጥል የኦሎምፒክ ሲመጣ ከመምጣቱ 4 ዓመት ነው የሚፈጀው አይደል? አሁን 4 ዓመት ጠብቀን ነው የምናገኘው አይደለ? ከትምህርት ቤት ከታች ጀምሮ፣ ከትምህርት ቤት ጀምሮ ውድድሮች ይዘጋጃሉ። ከወረዳ ዞን፣ ከዞን ክልል፣ ከክልል መላው ኢትዮጵያ ውድድሮች አሉ። ከዛ ሚኒማውን ያሟሉ አትሌቶች ናቸው ለኦሎምፒክ የሚመረጡት። ይሄ ተደርጓን ወይ በዘንድሮ እኔ አላቅም፣ ምንም አይነት መረጃ የለኝም። ምክንያቱም በስፖርቱ አሁንም በስፖርቱ ነው ያለሁት። ነገር ግን ብዙ መረጃዎችን እንትን እላለሁ። ምንም አይነት ነገር የማጣሪያ ስራ ሚኒማ የሚያሟሉ ሰዎች አይደሉም እዚህ ጋር መጥተው የተወዳደሩት። ስለዚህ ይሄ መፈተሽ አለበት።
Okay።
እና
ከልብ አመሰግናለሁ። በጣም ጠቃሚ የሆነ ገንቢ አስተያየት ነው የሰጠህ። አትሌቶቹ አንዳንዶቹ በውስጥ ያናገርኳቸው አትሌቶች በጣም ስም ያላቸው፣ በጣም የሚገርማችሁ ያለውን በደል ሲናገሩ ውስጥ ያለው አሰራር የማፊያ አሰራር ነው። ህይወትን ሊያሳጣ ሁሉ ይችላል። ምናልባት የጊዜ ጉዳይ ነው ብለህ retire እስክታደርግ ድረስ ጠብቀህ የምትገልጸው እስካልሆነ ድረስ አሁን ብትናገር ከናካቴው እነዚህ ሰዎች ስልጣን ላይ እስካሉ ድረስ ከናካቴው ላያሳትፉ የሚችሉበት ነገር ሁሉ አለ። የሆነ chain አለ፣ የሆነ ቡድን አለ፣ ስውር የሆነ ማታውቁት። የተሰበሰቡት በኢትዮጵያ ስም ነው፣ በእኔና በእናንተ ስም ነው። ስራውን የሚሰሩት ግን በግለሰቦች በራሳቸው ለራሳቸው ክብር ነው፣ ለራሳቸው ጥቅም ነው። በሌላ አባባል በእኔና በእናንተ ስም የራሳቸውን ጥቅም ያካብታሉ ማለት ነው። ይኸውላችሁ የኢትዮጵያ አትሌቲክስ ፌዴሬሽን እያንዳንዳቸው ከአዲዳስ ስፖርት በየዓመቱ 1 ሚሊዮን ዶላር ያገኛሉ። ይሄን የሚያገኙትን 1 ሚሊዮን ዶላር አትሌቶቻችን የሚለብሱትን መለያ ማለት ነው።
ብሩ ለምን ለምን ስራ ዋለ ብትሉ አንዳንዶቹ ገንዘብ ላይ የተቀመጡ፣ ፋይናንስ ላይ የተቀመጡ ሰዎች ላላመኑበት ነገር ሁሉ እየፈረሙ ገንዘብ እንዲያወጡ ሁሉ ይደረጋሉ። በዚህ ደረጃ ማወቅ አለባችሁ ውስጥ ያለውን ነገር። በጣም የማፊያ ስርዓት ያለበት እጅግ አስፈሪ የሆነ፣ ይሄ ደግሞ አይዞ ባይ፣ አይዞ አይዞ በርታ የሚለው የሆነ አካል ያለው ነገር ሁሉ ይመስለኛል። እና እያንዳንዳችሁ ነገር ስታወሩ ከሀገር አንጻር፣ ከራሳችሁ ክብር አንጻር፣ እናንተ በክብራችሁ ማትደራደሩ ዜጎች እንደመሆናችሁ መጠን እኚህ ሰዎች በሌላ አባባል በእናንተ ስም እየነገዱ ነው ነው እያልኳችሁ ያሉት እንዲሰማችሁ። እናንተ ላይ እየነገዱባችሁ በእናንተ ስም የግል ዝናቸውን የግል ጥቅማቸውን እያካበቱ ነው። እናንተን እያዋረዱ፣ እኔና እናንተን እያዋረዱ እያልኳችሁ ነው። ሀገር ማለት የኔና የእናንተ ድምር ውጤት ነው። ሌላ ነገር እኮ የለውም። ፈረንሳይ ላይ ተዋርደናል። የፈረንሳይ ውርደታችን የሁላችንም የኔና የእናንተ ውርደት ነው። በሌላ አባባል ለእነሱ ውርደት አይደለም። እነሱ ወደ normal ስራቸው ይመለሳሉ፣ ወደ ዕለት ተዕለት እንቅስቃሴዎቻቸው ይመለሳሉ። ዶላር ተሰጥቶት አበል ተሰጥቶት የሄደ ሰውዬ ወደ normal ህይወቱ ይመለሳል። ምን ችግር አለበት? ፎቁን የሚሰራ ፎቁን ይሰራል። መኪና የሚገዛ መኪና ይገዛል። ለሱ ምንም ችግር የለበትም። ውርደቱ ግን ለእኔና ለእናንተ ይተርፋል። በእኔና በእናንተ የሚነግዱ ከሆነ ደግሞ ውርደቱ የኔና የእናንተ ደግሞ ከሆነ እኛ ቆሙ፣ አቁሙ፣ stop ማለት መቻል አለብን። ያለኛ ምንም ናቸው። እኛ ከተባበርን ይሄን ማድረግ እንችላለን፣ ማስደንገጥ እንችላለን ነው እያልኳቸው ያሉት። አርበኛው ከልብ አመሰግናለሁ። ከዚህ በኋላ ማስገባው ፖለቲከኞችን ነው የምትገቡ ፖለቲከኞች።
እሺ፣ እኔም አመሰግናለሁ ቴዲሻ። በተለይ ይሄ ጋዜጠኞች የራሳቸው ጋዜጠኞች አላቸው ያልከው በቡድን ተከፋፍለው አንዱን አንዱን የሚተች ጋዜጠኛ በትክክል አላቸው። ይህን አውቃለሁ። ከልብ አመሰግናለሁ። Thank you.
Thank you አርበኛው። እሺ ማይኮ ገመቹ ይሰማል?
ይሰማል ቴዲ፣ ያው ይሰማል።
እሺ ተሰማ ያለው ሁኔታ አንተስ እንዴት አየው?
ሰላም ናችሁ?
4 ደቂቃ አለ።
ያው ቴዲ እኔ አትሌት ነበርኩኝ። እስቲ like አንድ አመት ሆነኝ አሁን አትሌትሱን like ከተውኩኝ እና በስደት ሀገር ነው ያለሁት። የተሰደድኩበትም በዚሁ በጫና ምክንያት ነው እና like 4 ደቂቃ ሁሉ ላይበቃኝ ይችላል እና እስቲ ከቻልኩኝ ቶሎ ቶሎ ብዬ እናገራለሁ። እኔ like ከ2001 ጀምሮ በኢትዮጵያ አቆጣጠር ነው ወደ ስፖርቱ የገባሁት። ወደ ስፖርት ስገባ ያኔ national team ነበረ ማለት ጎል ነበር፣ like እነ ደራርቱ እንሆናለን እንደነ ቀነኒሳ እንሆናለን ብለን በኦሎምፒክ ነው ጀምረን ስፖርት የጀመርኩት በትምህርት ቤት። ከዛ 100 እና 200 ሜትር fast፣ like አዳማ ልጅ ነኝና fast ሯጭ ነበርኩኝ። በ100 እና በ200 አዳማ ክለብ ተቀላቀልኩኝ። በ2002 በ2003 national team ገባው ማለት ነው። ያኔ national team ነበረ፣ እነ ዱቤ ነበር የሚመሩት። National team 2003 ገብቼ 2004 ላይ ናይጄሪያን፣ ቦትስዋና ምናምን ሄድኩኝ ታዳጊ ወክዬ ማለት ነው። እና መጀመሪያ ሩጫ ስጀምር 100 ሜትር 11 ቤት፣ 200 ደግሞ 22 ቤት ነበር የምሮጠው እና ወደ national team ስገባ 10 ቤት መጫወት ጀመርኩኝ። 200 ደግሞ 20 94 ሮጫለሁ እና 400 ደግሞ 45 ሮጫለሁ ማለት ነው። እነ ቶባጎ አሁን የቦትስዋናው አትሌት እነ ሌሰባዶ ምናምን የሚባሉ አሉና እነ መዋላ እነ መኳላ ምናምን የናይጄሪያ እና የቦትስዋና አትሌቶች ጋር ሮጫለሁ። ይሄ እነ ቫርኒክ ምናምን ማለት ነው የሳውዝ አፍሪካውን እና ጥሩ ውጤት አምጥቻለሁ በታዳጊና ከ20 ዓመት በታች ማለት ነው። እና ሁለት ሜዳሊያ ለሀገሬ አምጥቻለሁ። ቻይና ደግሞ ከ20 ዓመት በታች ኦሎምፒክ ላይ በ400 ስድስተኛ ነው የወጣሁት ማለት ነው። እና ይህንን ያደረኩት በምን መሰለ፣ national team goal ነበርን። National team ይባል እንጂ ያውም ሳይሰራበት ጂምናዚየም የለንም፣ ምንም አይነት like ሳይንሳዊ ነገር የለንም፣ ሳይንሳዊ አመጋገብ የለንም፣ track የለንም። አንድ አዲስ አበባ track ነው ያለው፣ ረጅሞች ብቻ ናቸው የሚሰሩበት። ያ ሁሉ በነበረበት ሰዓት ጥረት አድርገን ነበር like ብዙ ልጆች ማለት ነው። በምን በዛችው national team ነው። ስንት እኔ ያኔ national team በነበርኩ ጊዜ 500 ብር ዶጎማ ነበረን የ national team ማለት ነው። ትጥቅ ደግሞ በአመት ሁለቴ ነበር የሚሰጠን፣ spike አንገዛም፣ ቱታ አንገዛም ነበር እና የሪዮ 2016 long list ውስጥ ነበርኩኝ ለኦሎምፒክ 400 ሜትር፣ imagine 400 ሜትር ማለት ነው like እና long list ውስጥ ገብቼ በምን minima ላሟላ ውድድር ማን ይስጠኝ? ሆቴል ቁጭ ብዬ ከረጅሞቹ ጋር 3 ወር ተቀምጬ long list ውስጥ ነኝ፣ ግን minima ማሟላበት ውድድር ማን ይስጠኝ? ፌዴሬሽኑ አይልክም፣ ዳይመንድ ሊግ አያወዳድርም፣ indoor አያወዳድርም። Long list ውስጥ 3 ወር ተቀምጬ ውድድሩ ሲደርስ ከሆቴል ወጣን እኛ ሁለት፣ እኔና ትዕግስት የምትባል ልጅ ነበረች። እሷ አሁን ካናዳ ነው ያለችው። Long list ውስጥ ገብተን ውድድር በማግኘታችን የ minima የምናመጣበት ውድድር በማግኘታችን ከክለብ ተቀንሰን ማለት ነው፣ ከ national team ተቀንሰን ማለት ነው ከሆቴል።
ተቀነሰን። ከዛ በቃ ስፖርት እያስጠላኝ መጣ ነው። Because ምንም እድል አታገኝም። ገባህ አይደለ? ራስን የምታሻሽልበት የለም ምንም። ሁሉም like at least ያኔ ሲመክሩኝ የነበረው አንተ 800 ሂድ፣ 1500 ሂድ፣ 5000 ሂድ፣ 10,000 ሂድ ነው የሚለው። ኢትዮጵያ ውስጥ ያለው አሰልጣኝ because አይሰራበትም። ደህና ጂምናዚየም የለ፣ አንድ ጂምናዚየም የለም፣ አንድ ደህና indoor የለም። ሰዓት like አሁን minimum ምናምን ማለት ሽማግሌዎች ናቸው የሚይዙልን ሰዓት። Imagine ኢትዮጵያ ውስጥ አሁን እነ ኃይሌ ምናምን እነ ገዛኝ እኔ እነ ደራርቱ ሁሉንም ነው የምጠላቸው። ለምን መሰለህ የምጠላቸው? ምንም ለአትሌቲክስ ምንም ነገር አልፈየዱም። Like ገንዘቡን ለመብላት። እኔ አሁን ገዛኝ እዛ ሲከስ ምናምን እያየሁት ነበር። በጣም ነው ያናደደኝ። ለምን መሰለህ ቴዲ? ገዛኸኝ ስለ ሆቴል ነው የሚያወራው፣ ሰምተህ ከሆነ ስለ 400 ፓውንድ ነው የሚያወራው። እስቲ አንድ ቀን አንድ ቀን ስለ አትሌቶች ፕሮጀክት ያስፈልጋል፣ national team ያስፈልገናል፣ ክለቦች መደራጀት አለባቸው። እንዴ ስንት አትሌቶች መንገድ ላይ እየሞቱ እንዴ እየሮጡ ትጥቅ መሰጠት አለበት፣ ድጎማ ያስፈልጋቸዋል። ደሞዝ ስንት ነው የሚበሉት? ምን አይነት ምግብ ነው የሚበሉት? አንድ ቀን ተናግሮ አያውቅም ኃይሌም ገዛኝ ማለት ነው። So ኦሎምፒክ ሲደርስ ስለተቀነሰ ብቻ because ተጠያቂ ነው፣ ምክትል እኮ ነው የደራርቱ ምክትል ሆኖ ኦሎምፒክ ሲደርስ ለምንድን ነው የሚጮኸው? ድሮ የት ነበረ? ፕሮጀክት ሲበተን፣ national team ሲበተን፣ ኢትዮጵያ ውስጥ ያ ሁሉ ነገር ሲሆን የት ነበሩ? አሁን ኦሎምፒክ ላይ ያውም ስላልተመረጠ ባጁ ስላልሰጠ እና እኔ ሁሉንም ነው የምሰድባቸው። ለምን መሰለህ? እዛ ውስጥ እኛ ነን ኃይሌን ያወረድነው። ለምሳሌ ልንገርህ፣ ሰልፍ ወጥንበት። ለምን መሰለህ ያወረድነው? National team አያስፈልግም። አትሌት ጫካ ሲሄድ ነው የሚሮጠው። ጫካ መሄድ አለበት አትሌት። National team ምን ያደርጋል? አዲስ አበባ ምን ያደርጋል ብሎ የሚያስብ ሰው like እንደ በ21ኛ ክፍለ ዘመን እንደ 70ዎቹ እንደ 60ዎቹ ነው የሚያስቡ። በባዶ እግር ሁሉ ሩጥ ነው የሚለው እና ብሩን እንዴት እንደሚበሉ ማለት ነው። ኢትዮጵያ ውስጥ የስብሰባ ማዕት፣ ፌዴሬሽን የግምገማ ማዕት፣ እንዴ የሚገርም ነገር ማለት ነው። የእንትን ሁሉ አላቸው፣ like በድብቅ ሁሉ ስብሰባ አላቸው። ለምን እንደሚሰበሰቡ አበል ለመብላት ምናምን የድብቅ ሁሉ ስብሰባ አላቸው እና ሁሉም ለሆዱ ነው። አሁን እዚህ ጋር ላይ ዶክተር አሸብር፣ ኃይሌ ምናምን ደራርቱ ምናምን የሚባሉት ሁሉም ጥቅመኛ ናቸው። ልንገርህ እና መሰራት ያለበት እኔ አሁን like ምንድነው መሆን ያለበት ብለህ ብትነግረኝ በአሁኑ እኔ አሜሪካ ነው ያለሁት። አሁን 100 ነኝ። ከ100 በላይ አትሌቶች አሜሪካ ነው ተሰደው ማለት እና ይሄ ነገር ለምን መጣ ብትል እኔ አሜሪካ እስክመጣ ድረስ አሁን 100 ነኝ። አሜሪካ ስንት እንደምበላ ታውቃለህ? ደሞዝ ኢትዮጵያ ክለብ ውስጥ ሆኜ ማለት ነው። National team ላይ ለ7 ዓመት የቆየሁት 4600 ብር ነው የሚከፈለኝ። 4600 እየተከፈለ አዲስ አበባ ቤት ተከራይተህ ምግብ በልተህ training ሰርተህ ምንድን ነው የሚጠቅም? ስለዚህ ነው መወራት አለበት። ታች ላይ ያለው ላይ መሰራት አለበት። ኃይሌ እኮ በግሉ ፕሮጀክት ማቋቋም የሚችል ሰው እኮ ነው። ባለው ሀብት ስፖርት ላይ መስራት ካለበት ደራርቱ በግሏ ክለብ ሊኖራት የሚገባ ሰው ነበር። እነ ክርስቲያኖ ሮናልዶ ስንት ፕሮጀክት አላቸው? ስንት ፕሮጀክት ይረዳሉ? አንድ like ከ2007 ከ2008 ጀምሮ አንድ ትጥቅ ለአትሌት አይሰጥም። አንድ national team የሚባል የለም። ለምሳሌ አሰልጣኞች ለምሳሌ ልንገር፣ መሰረት መብራቴ ትላንትና ሲያወራ ነበር በኢቲቪ፣ የኔ አሰልጣኝ ነበር። አሁን የእንትን አስተማሪ ነው፣ የዩኒቨርሲቲ like ሰላሌ አካባቢ ማለት ነው። በጣም ነው የምወደው፣ ሳይንስ የተማረ ስፖርትን የሚያውቅ እና ያኔ fight የሚያደርግልን ለእነኚህ ለአጫጭር ርቀት አትሌቶች ጂም ያስፈልገናል፣ ጂም ያስገቡልን፣ ውሃና indoor ቤት ውስጥ የሚሰሩት በቃ like የተለያዩ ነገሮች ሰዓት የሚዘጋ ራሱ ማሽን የሚዘጋ ያስፈልግ ነበር ብሎ fight ሲያደርግ አባረሩት ከፌዴሬሽን። Because እንደዚህ የሚናገር ሰው አይፈልጉትም። እኔ ለምንድን ነው ውድድርን ማናገኘው ብሎ ዲሲፕሊን አትሌት ምን ያደርጋል እዚህ የሚከራከሩ ተነጋግሮ ምናምን ያባርሯል። ግን እነሱ ሲጎዱ እነሱ ጥቅማቸው ሲነኩ እንደዚህ ይባላሉ። እና መሆን ያለበት ቁጥር አንድ ዱቤ መመለስ አለበት ኢትዮጵያ ውስጥ። እኔ ልንገር፣ ዱቤ ጂሎ ማለት ነው። በጣም ነው የሚያስቡ ለአትሌቶች። ዱቤ ጂሎ 100% ቢሆን ከነኛ አሁን ካሉት ሁሉም የተሻለ ነው። በስፖርቱ ብዙ ዓመት አሳልፏል። ብዙ ልምድ አለው፣ ብዙ ትምህርት አለው፣ ብዙ እውቀት አለው። ሁለተኛ national team የሚባለው ካልተመሰረተ ኢትዮጵያ ውስጥ የዛሬ 4 ዓመት ከዚህ በላይ ነው ጭቅጭቅ። የትኛውም አሰልጣኝ አሁን ለምሳሌ ልንገርህ፣ በግል ለምንድን ነው የሚያሰራው? ምንም ትምህርት ሳይኖረው አንተ የሆነች ጎበዝ አትሌት እኮ ብትጠብስ አሰልጣኝ ሆነህ አብረህ ኦሎምፒክ ትሄዳለህ። አንተ ምንም ትምህርት ባትማር ማንበብና መጻፍ አይጠበቅብህ፣ መጥበስ ነው የሚጠበቅብህ ማለት ነው። እና ፈላጭ ቆራጭ ትሆናለህ። ፌዴሬሽን ውስጥ ገብተህ ለምሳሌ ስም መጥራት አልፈልግም። ሶስት field አራት field የሚወክሉ አትሌቶች አከሌ ካልሄደች አከሌ ካልተቀነሰች እኔ አልወዳደርም ብሎ ነው ፌዴሬሽን ላይ ህግ እንትን ሁሉ የሚያስቀይሩት። ውጤት መሄድ ያለበትን ሰው ሁሉ እስከ ማስቀየር ድረስ ደርሷልና ይሄ ከታች መሰረት ፕሮጀክት ላይ national team መመለስ አለበት። በጣም best best ልጆች ልንገር፣ አጭር ርቀት ውርወራ የሚመጡ አትሌቶች አሉ፣ ግን ጎል የለም፣ national team የለም። ለምሳሌ የኬንያ አትሌቶች ከኛ እኩል ነበረ ረጅም ርቀት ላይ የሚሮጡት፣ ግን የኬንያ አትሌቶች አሁን አየሩ like ሙቀታማ ጀርመን እየሄዱ Europe እየሄዱ ነው training የሚሰሩት ለኦሎምፒክ። Like በጦር መጡ፣ በውርወራ መጡ፣ በ100 ሜትር መጡ፣ በመሰናክል 400 መጡ፣ በሁሉም field መጡ። 72 አትሌት ሲያሳትፉ የኛ 32 አትሌት አሳትፎ 100 ምናምን team ይዞ ይሄዳል። እኔ ቻይና ሲሄድ ልንገርህ፣ ቻይና ሲሄድ የእኛ like VIP ነበረ መውጫችንና መግቢያችን ኤርፖርት ውስጥ ማለት ነው። እኛ 32 ነበረን። ከ32 ተቀንሰን ተቀንሰን 16 ሰው ቀረን። እኔ 400 ብቸኛ ነበር የተሳተፍኩትና 16 ሰው ስንቀር ወደ 46 47 ልኡካን ቡድን ነበር። እና ይሄ like የብስክሌት፣ ይሄ ሞተር ብስክሌት እየገዙ እየፈቱ እየገጣጠሙ አንድ ላይ በ VIP ነው የወጣ ነው። Because ፍተሻ የለም፣ ንግድ ማለት ነው። ይሄ የሚያክል መኪና የሚያክል እቃ ተሸክሞ ወደ ሀገራቸው ንግድ ማለት ነው። እና እኔ ቻይና ስድስተኛ ወጥቼ የተሸለምኩት 2000 ነው። 2000 ብር ማለት ነው። የኢትዮጵያ 2000 ብር። እና ኢትዮጵያ ውስጥ ያለው ደሞዝ አሁን ብሰማ፣ የአትሌቶችን ደሞዝ ብሰማ ላይ ጭንቅላትን ነው የምትይዘው። ኢትዮጵያ ውስጥ ያለው ክለብ፣ ኢትዮጵያ ውስጥ 10 ሰው ወይ 20 ሰው የተሻለ ውጤት ሊኖረው ይችላል ወይ በግል ሄዶ ምናምን፣ ግን 99% ኡ እዛው በቃ ግማሹ ተቸግሮ ወደ ቤት ሄዶ ግማሹ ወደ እናትና አባቱ ነው የተመለሱ። Because ምንም ማንም ድጋፍ ስለማያደርግለት። 20,000 ነው ጫማው፣ የሚከፈለው 4000 ብር። ቱታ አንድ መሮጫ spike 20,000 ነው አሁን በኢትዮጵያ like ብገዛ። እንደውም እሱ ራሱ የለም፣ በማናጀር የሄዱት ምናምን እያስመጣ ምናምን ነው የምትገዛው። እና ያ ከመሰረቱ ካልተሰራበት ሁሉም ውሸት ነው። Like አሁን ክስ ያለው ሁሉም ደራርቱን እንወዳታለን ትልቀቅ በቃ። አትሌቶቹ ወጥተው ይምረጡ፣ ያውቃሉ። By the way like ለፌዴሬሽንም ለስፖርት ቤትም የሚጠቅማቸውን ሁሉም ያውቃሉ። እኔ በጦርነቱ ጊዜ አንዷ የስፖርት ኃላፊ ነች፣ መክፈቻ አድርግ ስትባል ኦሮሚያ ሻምፒዮን ነበርና ምን እንዳለች ታውቃለህ? አትሌቶች እንደምትሮጡ ሁሉ ለመከላከያ ደግሞ ድጋፍ አድርጉ፣ ሂዱና ተዋጉ። አትሌቶቹ ሄደው እንዲዋጉ ማለት ነው። Like ትግራይ ሄደው እንዲዋጉ መክፈቻ ላይ የምትናገረው የአንድ የክልል የስፖርት መሪ ማለት ነው። እና እነኚህ ሁሉም fake ናቸው። እና ይህንን መናገር ፈልጋለሁ። የተቃጠልኩትን አወጣው። እግዚአብሔር ይስጥ።
አይ እኔ በደንብ ያደመጥኩ የጠቀስካቸውን አትሌቶች ሁሉ እዚህ ካናዳም ያሉትን ሁሉ ስለማውቃቸውም የተናገርከውም እውነት ስለሆነ እኔ በተለያዩ መድረኮች የሰማኋቸው ይሄ የታፈነው ትክክለኛ አትሌቶቻችን ብሶት ነው። እናንተ ብዙ ጊዜ የምትጭበረበሩት ሚዲያውን በያዙና የመናገር እድል ባገኙ ሰዎች ነው። ስትሳሳቱ ስትጭበረበሩ ይኖራችሁት። እነዚህ ደግሞ ድምፃቸው የታፈኑ ከመጋረጃው በስተጀርባ ያሉ በደል የሚደርስባቸው ብዙ አሉ። የግድያ ዛቻ የሚደርስባቸው፣ በደል የሚደርስባቸው፣ ብዙ አይነት sabotage የሚደርስባቸው ብዙ አሉ እና ከልብ አመሰግናለሁ። ምናልባት ሁኔታውን አይተን በዚህ ጉዳይ ላይ እናወራለን። አትሌቶችን ደግሞ ሰብስብ የምታውቃቸውም ካሉ ተሰብስበን በደንብ ስላለው ነገር እናወራና በተለይ ህዝቡ ሲበረበር የኖረው ህዝብ ንቃተ ህሊናው እንዲመለስና ቆም ብሎ እንዲያስብ እናደርገዋለን። ዋናዎቹ ዶላር የሚያፍሱትና ምቾት ላይ ያሉ ሰዎች ሳያጭበረብሩት በፊት ቀድመን እንዲነቃ እናደርገዋለን። ከልብ ነው የማመሰግነው።
እሺ ቴዲ፣ እኔ ያው USA ነው ያለሁት። ከ100 በላይ አትሌቶች አሉ፣ ማህበር አለን። ከሚዲያ ነው ያጣነው። በደንብ የሚናገሩ ልጆች አሉ። በደንብ የተበደሉትን እንዴት እንዳሳለፉ ምን ምን እንደደረሰባቸው በደንብ የሚያውቁ አትሌቶች አሉ። አሁን ለእኛ ሳይሆን እኛ next generation የሚመጣው አትሌት at least መጎዳት የለበትም። እኛ ተጎድተናል፣ እኛ ተሰደናል፣ እኛ ብዙ ነገር ደርሶብናል። ስፖርት እኔ ኦሎምፒክ ሜዳሊያ ውስጥ እገባለሁ ብዬ ነበረ target አድርጌ ሰራ ነበር በ400 እና አሁን already አጥቻለሁ። በቃ like 15 ዓመት አሳልፌ አሁን already በቃ ኤጅ ሄዷል እና at least ነገ የሚመጡ አትሌቶች አሉ ከኔ በላይ fast የሆኑ ልጆች እና እነሱ እንዳያጡ ሚዲያ እንፈልጋለን። በደንብ እዛ ውስጥ ያለው ነገር በደንብ መስተካከል አለበት።
የህዝብ ሚዲያ ነው። ምንም ችግር የለውም።
እሺ በቃ ቴዲ፣ thank you በቃ እሺ።
ማንም አጭበርብሮ አያልፍም። ማንህም ልታጭበረብር አትችልም። እዚህ ጋር ማንህም ልተመዘኝ አትችልም። የማንህም ቡድን የማንህም ስብስብ አባል አይደለሁም። የተበደሉ ሰዎች ግን መጥተው እዚህ ጋር ድምፃቸውን ያሰማል። እያጨበረበር ከማንህም ምንም የምፈልገው ነገር የለም እና በዛ ነው ማወቅ ያለባችሁ። የተበደላችሁ አትሌቶች መጥታችሁ ለህዝባችሁ እውነታውን ቪዲዮ ማብራት አይጠበቅባችሁ። አገር ቤት ያላችሁ አትሌቶች ካላችሁ ቪዲዮ አታብሩ፣ ችግር የለውም። ህዝብ ግን ማወቅ ያለበትን ማወቅ አለባችሁ። በእኛ ስም የግል ህይወታቸውን እያደላደሉ ቤተሰቦቻቸውን እያደላደሉ የሚኖሩበትን ጊዜ ቢያንስ አሁን ማስቆም ባንችል የሚመጣው ትውልድ ግን ንቃተ ህሊናው ዳብሮ ያገኛቸዋል። አታታልልም። የስርዓቱ ተጠቃሚ ስለሆንክ ህዝብ እያሸማቀክ እንደፈለክ እየተናገርክ ስለበላህ ቅልጥም ስለተወረወረልህ ምን አገባችሁ ዝም በሉ፣ እንደዛ አይቻልም። የሀገራችን ጉዳይ ነው፣ የሁላችንም ጉዳይ ነው። መኪና የምትነዳው የተንደላቀቀ ህይወት የምትኖረው በእኛ ስም ነው፣ እዚህ ባሉ በኢትዮጵያውያን ስም ነው። ኢትዮጵያ ስላለች ነው አንተ ወዛም የሆንከው። ስለዚህ ይሄ መታወቅ አለበት። ከልብ አመሰግናለሁ ማይኮ። ወደ ሀብታሙ ልሂድ። ሀብታሙ ይሰማል?
ይሰማል ቴዲ፣ እንዴት አመሻችሁ?
አለን አለን። እሺ ምን ትላለህ አንተሳ በአትሌቶቻችን ጉዳይ ያለንበትን ሁኔታ?
እሺ፣ አመሰግናለሁ ቴዲ። በነገራችን ላይ በጣም የምወድህና የማከብርህ፣ በሀሳብህ ሁሌም የምከታተልና ያንተን ፕሮግራም በማንኛውም ሰዓት የምሰማ ሰው ነኝ። ስቀጥል እኔ በዘንድሮ ውጤት ላይ እውነት ለመናገር ድፍን ኢትዮጵያን ነው አንገት ያስደፉት፣ ኢትዮጵያውያንን ነው አንገት ያስደፉት እና በጣም የሚያሳዝን ውጤት ነበረ። ይሄ ደግሞ ከምን የተነሳ መሰለ? ከአሁን በፊት የተለመደ ይሄ እከሌ የሀገር ባለውለታ ነው፣ እከሌ ምንድን ነው እየተባለ ተሸክሞ መሄድና የሀገርን ጥቅም ወደኋላ መተው ይመስለኛል እኔ። እና ብዙ ነገር ነው እንትን መጋለጥ ያለበት። አሁን ኦሎምፒክ ፌዴሬሽኑ ሲመለስ ቢያንስ ቢያንስ እነሱ ውስጥ ያለው ሚስጥር መጋለጥ አለበት ብዬ አምናለሁ እኔ። ምክንያቱም እዛ ጋር ስንት profession የሆኑ ሰዎች ያሉ ማንኛውም ተራ ሰው ተሰብስቦ ወይንም ደግሞ እንትን አለው ተብሎ experience አለው ባለውለታ ነው እየተባለ እየተካሄደ አገርን አንገት ማስደፋት ማለት፣ ኦሎምፒክ ደግሞ በነገራችን ላይ ማንም ለግሉ የሚሮጠው ወይንም ለጥቅም ሳይሆን ለሀገር ክብር የሚሮጥ ሩጫ ነው እና በጣም የሚያስጠላ ነገር ነበረ። በነገራችን ላይ ዶክተር አሸብርን ጨምሮ፣ ዶክተር አሸብር እኔ አምባገነን እንደሆነ ነው የማውቀው። እኔ plus በኦሎምፒክ ኮሚቴ ውስጥ ኃላፊነታቸው በተጨማሪ የእግር ኳስ የቅርጫት ኳስ ፌዴሬሽን ፕሬዚዳንት ናቸው። Double እንትን አላቸው፣ ስልጣን አላቸው። Double ስልጣን ማለት ነው።
ቅርጫት ኳሱንም አለቀቀው።
ፕሬዚዳንት ናቸው still አሁን ማለት ነው።
Still ፕሬዚዳንት ነው።
አዎ። እና የሚገርመው ነገር እንደዚህ አይነት ስልጣን በአንድ ላይ እየሰበሰቡ መያዝና አሁን ለምሳሌ ወደ ውጮቹ ብትሄድ አንድ እግር ኳስ ተጫዋች ጨዋታ ሲያቆም አሰልጣኝ ለመሆን የሚወስዳቸው የሳይንስ ትምህርቶች አሉ ወይንም ስልጠናዎች ይወስድና ከዛ በኋላ ነው ወደ ስልጠናው የሚገባው ማለት ነው። ነገር ግን ቀጥታ እኛ ጋር ከሩጫ ወይንም ደግሞ ድሮ በጣም እንትን ናቸው፣ ባለውለታ ናቸው፣ አሸናፊዎች ናቸው ተብለው ምንም ስልጠና ሳይወስዱ፣ ሳይንሱን ኮርስ ሳይወስዱ ቀጥታ ወደ አሰልጣኝነት እየመጡ፣ በነገራችን ላይ ሩጫ ደግሞ ሳይንስ ይፈልጋል፣ ሳይንስ ይፈልጋል በጣም። በሳይንስ ያልተደገፈ ነገር ደግሞ ነገም ለሀገር ውድቀት ነው የሚሆነው ማለት ነው። ስለዚህ የኦሎምፒክ ኮሚቴ አባላቶቹ እንዳለ ግምገማ ሊደረግባቸው ይገባል፣ ለውጥ ሊደረግበት ይገባል ማለት ነው። ስለዚህ ይሄ ነው ሀሳቤ። በጣም አመሰግናለሁ ቴዲ።
ከልብ አመሰግናለሁ ሀብታሙ። እሺ ብርጅስቶን፣ መሲ ብርጅስቶን።
ወይ ቴዲ፣ እንዴት ነህ?
አለሁልሽ አለሁልሽ። እንዴት ነሽ?
አለሁ ቴዲ፣ እግዚአብሔር ይመስገን ሰላም ነው።
አለን አለን። ምን ተሰማሽ? እስቲ አንቺስ ምን ተሰማሽ? እንደ አንድ ኢትዮጵያዊ የደረሰብሽን ውርደት እንዲገባችሁ ነው እንደዛ ከታች ያላችሁ ሰዎች የደረሰብን ካልኩኝ okay አንተ ውርደት ነው እንደ እኔን አይመለከተኝም ይላል፣ ብሔርተኞች ስለሆኑ ማለት ነው። የደረሰብህ ግን ስትይ okay ለካ ተዋርጃለሁ ይላል። እና መሲ ብርጅስቶን እንደው የደረሰብሽን ውርደት እንዴት ነው የምታየው እንደ ሀገር?
እሺ ቴዲ አመሰግናለሁ። ያው አሸብርን አንቱ ማለት ነው ያለብኝ ቴዲ፣ ማለት አንተ ብል ችግር የለማ?
ግድ የለም፣ አንቱ አንቱ ወይ።
አንቱ ልበል? እሺ ያው አቶ አሸብር ያው
አንተ ብትይም ችግር የለውም፣ ግን በመናቅ እንዳይሆን እንጂ ተገቢውን ክብር ሰጥተሽ አንቺ ብቻ ተናገር። ያው መናገር ታውቂያለሽ።
እሺ አቶ አሸብር የሚባለው ሰውዬ ያው እንግዲህ በተሰጠው ስልጣን ሀገርን ማኩራት ሲገባው እንደ ስሙ አሸብሮናል። የሁላችንንም ውስጥ ነው ያሸበረው። በጣም ነውር ነው የተሰራው ስራ። አትሌት ደራርቱ ቱሉ ደግሞ ያው ከእሷ ብዙ ነገር እንጠብቅ ነበረ። ግን እሷ ለህዝቡ ማሳወቅ ያለባት ነገር አለ ብዬ አምናለሁ ቴዲ። ምክንያቱም ከጀርባ ምንድን ነው ያለው፣ ውስጥ ፌዴሬሽን ውስጥ ምንድን ነው ያለው የሚለው ነገር ህዝብን ወክለው ነው የሚሄዱት። ወይ ግለሰብን ወይ አሸብርም ወይ ልጆቹን ወይ ባለቤቱን ወክሎ ሳይሆን መቶ ምናምን ሚሊዮን ህዝብ ወክለው ነውና የሚሄዱት። እንደ ስማቸው ባያሸብሩን ጥሩ ነው። ወይ ደግሞ አሁን ላይ ተመልሶ እዛ ወንበር ላይ ይቀጥላሉ። የኔ አሁን የጨነቀኝ ለቀጣይ 4 ዓመትም ይሄ እኚህ ሰውዬ እዛው ነው የሚሆኑት ማለት እዛው ከሆኑ ድጋሚ መሸበራችን ነውና አላቅም። እኔ በጣም ነው ያዘንኩት። እግዚአብሔርን ቴዲ ውስጥህን ነው ርር የሚያደርጉት። ከምንም በላይ ደግሞ መልሱ ደምህን ነው የሚያፈላው። አሁን ይሄ ሰውዬ ይሄ ከስልጣን ሲለቅ ቤት በኩል ነው በእግሩ walk የሚያደርገው። ሁሉም ድንጋይ ይዞ ነው የሚጠብቀው። Even ጎረቤቶቹ ምናምን አይተውትም። ገባ? በጣም ነው ርር ያደረገው ሰው።
አሁን እኮ አስቸጋሪ የሆነው ከኦሎምፒክ ኮሚቴ ፕሬዝዳንትነት ብታነሽው የገበጣ ስፖርት ፕሬዝዳንት ሆኖ ይመጣል። ከገበጣ ብታነሽው የአውሎሎ ስፖርት ፕሬዝዳንት ሆኖ ይመጣል እና ቤትም በቃ ቤትም ቤትም አድርገው ስልጣኑን ግን ይይዙታል ነው የሚባለው። እና እንዴት ነው ይሄ? እንዴት ታየዋለሽ? ይሄ እጅ ኳስ ነበሩ፣ እግር ኳስ ነበሩ፣ ኦሎምፒክ ላይ ናቸው። ስለዚህ ምን
ምናልባት ቴዲ አሁን የተረዳሁት እኔ ይሄኛው የትምህርት እውቀት አይጠይቅም ይሄ ሙያ እንዳትል የትምህርት እውቀት ማንበብ የተለያየ ነገር ይጠይቃል እና ወይ በተማሩት በዶክተርነታቸው ጥርስ ንቀሉ ካልካቸው ወይ ጭንቅላት ሊነኩት ይችላሉ። ያለ ሙያቸው እየገቡ ነው አገሪቷ እንደ በሶም እየበጠበጧት ያሉና እኔ በጣም ነው ሰውየው ርር ያደረገኝ። ፎቶ በራሱ ያናድዳል ቴዲ፣ አይደለም ሰርቶ ፎቶ በራሱ ነው የሚያናድደው፣ መልሶቹ ያናድዳል። ግን ያው እኔ ምንም አልልም፣ እንደ ስሙ ብቻ አሸብሮናል። አሁን ቀጣይ ግን ደራርቱ የሆነ ነገር ታድርገን፣ ይህን ሰውዬ ወይ ከዛ ገለል ያድርጉት ወይ ወደ ሆነ ሆስፒታል ይግባ፣ ህዝቡን ይቅርታ ይጠይቅ እንጂ ጭራሽ በኳስ ደግሞ ከመጣ ቀኑን ሙሉ ሲያጫውታቸው ነው የሚውለው ቴዲ፣ ገና ነው ሰዓት እያለ በዚህ አይነት ማለት ነው። እና ቴዲዬ ይሄንን ነው የምለው። አመሰግናለሁ ቴዲ። እዚህ ያላችሁ 1300 ሰዎች ደግሞ የቴዲ YouTube channel ሄዳችሁ subscribe አድርጉለት። ምክንያቱም አንድ ጤነኛ ጋዜጠኛ ያለው ቴዲ ነው። ብሶታችንን የምንናገረው ምንም የምንለው እዚህ መጥተን ነውና ሄዳችሁ subscribe አድርጉለት YouTube ኡን። አመሰግናለሁ ቴዲ ስላስገባ።
መስዬ ወደ በኋላ ካለሽ እናወራለን።
እሺ እመጣለሁ በኋላ።
እሺ መስዬ፣ እሺ። ሁላችሁንም ከልብ አመሰግናለሁ። በዚህ ጉዳይ ላይ እንቀጥላለን። የምትገቡ ፖለቲከኞች ይሄን የሀገራዊ ጉዳይ ላይ የመንካት ግዴታ ነው። መጀመሪያ እንደ አንድ ዜጋ የተሰማህን ነገር ነክተህ ነው ወደ ብሔርህ የምትሄደው። ተንደርድረህ ወደ ብሔር አትሄድም። መጀመሪያ የጋራ ቤትህን አስመልክቶ የደረሰብህን ውርደት እንዴት ታዘብከው? ትንታኔ ከሰጠህ በኋላ ነው ወደ ፖለቲካ የምትሄደው። ይሰማል አይደል? እዚህ ጋር የምታዩት አንድ ቆፍጣና ኢትዮጵያዊ ነው። ይሄን ውርደት እንዴት አየው? ይሄን ጉዳይ እንዴት አየው? መተንተን አለብህ፣ መተንተን አለብህ። ምክንያቱም የምትታኮሰው የምትወራወረው መጀመሪያ ሀገር ሲኖር ነው፣ ሀገር ስትኖር ነው። አሁን ረብሻ እየተፈጠረ ያለው ጓዳ ውስጥ ሳይሆን ረብሻው እየተፈጠረ ያለው ሳሎን ውስጥ ነው። ስለዚህ ሳሎን ውስጥ ደግሞ ብጥብጥ ካለ ጓዳዬ ሰላም ይሆናል ማለት አትችልም። የምትገቡ ፖለቲከኞች በዚህ አውድ ነው መግባት ያለባችሁ። ለእኔ የምታነሱልኝ ጥያቄ አለ። ለእኔ አንድ ልጅ እዚህ ጋር አስገባኝ የነበረ አትሌት ነበር። አንድ ልጅ ብቻ ባስገባና ወደ መደበኛ ፖለቲካ ብመለስ ደስ ይለኛል። እነ ቡኖ በደሌ፣ ቆይ፣ እነ ቡኖ በደሌ መደበኛ ፖለቲካ ውይይት ውስጥ ትሳተፋላችሁ። ይሄ የኢትዮጵያውያን ድምፅ ነው እኛ እያሉ የሚያወሩበት ነው። አሁን ይሄ የመንግስትን ፕሮፓጋንዳ የምታሰማበት ሰዓት አይደለም። በፖለቲካው ሰዓት ላይ ትናገራለህ። አሁን እንደ በጋራ የተዋረድንበትን ውርደት እንዴት ታያለህ የሚለውን ነው። እሺ ፖለቲከኞች በዚህ ጉዳይ ላይ ተሰናድታችሁ ነው መምጣት ያለባችሁ፣ ግዴታ ነው። እንዴት አያችሁ? እንዴት ታዘባችሁ? ጉዳዩ ፖለቲካ ነው፣ ፖለቲካዊ ነው የማለት መብታችሁም የተጠበቀ ነው። ባሰላው ባሰላው እምቢ ያለ እንዝርቱ ከታችም አይደለም ከላይ ነው ጥመቱ የሚለውን ተጠቅማችሁም እንደዛም ከሆነ ትርጉም የሚሰጥ ትንታኔ ማቅረብ አለባችሁ። ግን የአትሌቲክሱን ጉዳይ መንካት ግዴታ ነው። እሺ ለእኔ የምታነሱልኝ ጥያቄ አለ? 2 ደቂቃ ዋና ዋና ፖለቲካዊ ጉዳዮችን ከማቅረቤ በፊት አትሌቶችም ካላችሁ በዚህ ጉዳይ ላይ በደንብ እናወራለን። እዚህ ቲክቶክ ላይ ተጽዕኖ ፈጣሪ ጓደኞች አሉ። ከእነሱ ጋርም ሰብሰብ ብለን ህዝባችን እውነታውን እንዲያውቅ እናደርጋለን። አታታልልም። አገር ቤት ያሉ ጋዜጠኞችን ደሞዛቸውን ወራዊ ቀለባቸውን ስለሰፈርክላቸው ሚዲያውን ስለያዙ ብቻ ህዝብ እያደናገሩ መሄድ የለባቸውም። ህዝብ አታደናግርም። የአሸብር ዘጋቢ፣ የደራርቱ ዘጋቢ በሚል ህዝብ ማደናበር፣ ህዝብ ማጭበርበር አትችልም። እዚህ social media ላይ ያለን ህዝባችንን በተቻለ መጠን እውነታውን ፍንትው አድርገን ደግሞ እኛ እናሳውቃለን። ምክንያቱም ይሄ ውርደቱ ያሸብር አይደለም። ውርደቱ ያሸብር ቢሆን okay፣ ለአሸብርና ለቤተሰቡ እንተዋለን። ውርደቱ የደራርቱ ቢሆን ለደራርቱና ለቤተሰቦቿ እንተዋለን። ይሄ ግን የሁላችንም ነው። የአየለች፣ የለማ፣ የከበደ፣ የመገርሳ፣ የጎይቶም የሁላችንም ነው።
በሌላ አባባል አታዋርደኝም እያለ ነው። አንድ ኢትዮጵያዊ አታዋርደኝም፣ እንድታዋርደኝ አልፈቅድልህም እያለ ነው ያለው። ከግል ጥቅምህ ውጪ ስለ ሀገር የማታስብ ሰው እንደፈለግክ ልትሆን አትችልም። ቢያንስ ዛሬ ምንም ማድረግ ባልችል እንደኔ ያሉ 10 ሰዎችን ግን አነቃለሁ ነው እያለ ያለው። አታጭበረብርም። እንደዛ ነው እያወራን ያለ ነው። ኢትዮጵያውያን ከልብ ነው ማመሰግነው ስለሰጣችሁት አስተያየት፣ ስለ ጨዋነታችሁ ከልብ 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 አመሰግናለሁ። ያላስገባኋችሁ ሰዎች ከልብ ይቅርታ ጠይቃለሁ። ዋና ዋና ነገሮችን ልንገራችሁና ፖለቲከኞችን ላስገባ። የመጀመሪያው ዜና ሁላችሁም እንደምታውቁት የመጀመሪያው ዜና ምን ይመስላችኋል? ፖለቲካዊ ዜና። የመጀመሪያው ዜና ህዝባዊ ወያኔ ሓርነት ትግራይ ወይም ደግሞ የትግራይ ነፃ አውጪ ወይም ደግሞ TPLF። በተደጋጋሚ እንደምናገረው ኢህአዴግ የሚባሉ አባላቶች TPLF፣ ብአዴን፣ ኦህዴድ እና ደኢህዴን የሚባሉ አራት ድርጅቶች ሀገሪቷን ያስተዳድሩ ነበረ። ላለፉት 27 ዓመታት እነዚህ አራት ዋና ዋና ድርጅቶች በጣምራ አገራችንን አስተዳድረዋል። አጋር ድርጅቶችም አሉ። አጋር ተብለው በንቀት በሹፈት ይጠሩ የነበሩ እነሱን ጨምሮ ማለት ነው። ግን ዋናዎቹ እነዚህ ድርጅቶች ከ27 ዓመት በኋላ ጥጋብ ንፍት አደረጋቸውና፣ ሊገባቸው በሚችል ቋንቋ ነው ቀለል እያደረኩ የምነግራችሁ። ጥጋብ ንፍት አደረጋቸውና የኢትዮጵያ ሕዝብ ተኝቷል፣ ምንም አያመጣም፣ ምንም አያውቅም፣ የሰጠነውን ነው የሚያላምጠው፣ አይነቃም፣ እሱ እንደሆነ አንቀላፍቷል፣ ተኝቷል የሚል ጥጋብ ንፍት አደረጋቸውና እንደፈለጉ ሙሰኛ ሆኑ፣ እንደፈለጉ ተደባደቡ፣ እንደፈለጉ ዝርክርክ ሆኑ። ዘንድ ይሄ ተኝቷል የተባለው ሕዝብ እንደምታውቁት ኦሮሚያ ክልል ላይ ባስነሳው አመፅ፣ አማራ ክልል ላይ እንዲሁም ትግራይ ጉራጌ አካባቢ ላይ ባስነሳው አመፅ እነሱ ከውስጥ የመጣ ለውጥ ነው የሚሉት፣ አንዳንዶች ደግሞ ከላይ መጣ በሚባል ለውጥ ብልጽግና የሚባል ፓርቲ ተመሰረተ። እውነት ነው ውሸት ነው? ግልጽ ነው አይደል? ግልጽ ነው። የምናገረው ንግግር በትምህርቱ ዓለም ከፍተኛ ደረጃ ከደረሳችሁ እስከ ከሁለተኛ ክፍል የማታ ያቋረጣችሁም ሊገባችሁ በሚችል ቋንቋ፣ plain በሆነ ቋንቋ ነው እያስረዳው ያለሁት እና ቋንቋ ይሁን ለሁሉም ግልጽ እንዲሆን ነው። እነዚህ ድርጅቶች ጎራ ከፍለው ጥጋብ ንፍት አድርጓቸው አንተና እኛ ተባብለው ግማሾቹ እነሱ ከራሳቸው ወገን አሰለፉን፣ ግማሾቹ ወደዛ ሄደው ህዝብ አሰለፉና ጦርነት ውስጥ ከተቱን። ጦርነት ውስጥ ብቻ ከተውን አላበቃም። በጠረጴዛ ዙሪያ ሊፈቱት የሚችሉትን ችግር፣ በመነጋገር ሊፈቱት የሚችሉትን ችግር እነሱ በማናለብኝነት ከኛ በላይ አገር ወዲያ ከኛ በላይ ደግሞ የምን እንትን በሚል ጉዳዩን ግን ሀገራዊ አስመስለውት፣ ጉዳዩን ግን የህዝብ አስመስለውት፣ deep down ግን የግላቸው ጥቅም በሆነ ጉዳይ ላይ ተታኮሱ፣ አታኮሱ። ከትግራይ ወገን 1 ሚሊዮን ዜጎቻችን አለቁ። ትግራይ በኢኮኖሚው 50 ዓመት ወደኋላ ተመለሰች። አማራ ክልል ላይ የትግራይን ጦርነት ብቻ አስመልክቶ 30 ዓመት ወደኋላ ተመለሰ። ህፃናቶች ተደፈሩ፣ ሴቶች ተደፈሩ። በፌዴራል መንግስት በኩል ያሉ ሰዎች ደግሞ በመንግስት ወይም ደግሞ በመሀል ያሉ ሰዎች እንዲሁ ለቁጥር የማያዳግቱ ዜጎቻችን እናቶች፣ አባቶች ልጆቻቸውን አጡ። ስደምሩት እንደ ሀገር ኢኮኖሚያችን ወገቡ ተሰበረ። የሀገር ኢኮኖሚ ደግሞ ሲሰበር የምትሸከመው አንተ ነህ። አንተ ላይ ታክስ ይጨምሩብሃል። አንተን አፈር ከድሜ ያበሉሃል። አንተ እነሱ በሰሩት ስህተት ዋጋ እንድትከፍል ያደርጉሃል። ለወትሮ ቁርስ፣ ምሳ፣ እራት ለመብላት ትጨነቅ የነበርክ ሰውዬ አሁን ከቁርስና ምሳ እራት ሰርዘው ቢያንስ በ2 ቀን አንዴ እንድትበላ ያደርጉሃል። ጦርነቱ ነው እያልኩ ያለሁት። እስካሁን ግልጽ ነው አይደል? እስካሁን ግልጽ ነው። ይሄ ሊገባችሁ ይገባል ብዬ አስባለሁ። ይሄ ሁላችሁም ሊገባችሁ ይገባል ብዬ አስባለሁ። So ተነጋገሩ፣ በጠረጴዛ ዙሪያ ችግራችሁን ፍቱ ተብሎ ሲነገራቸው፣ ምሁራኖች፣ አዋቂ ሰዎች ሲነግሯቸው እምቢ ብለው 2 ዓመት ከተዋጉ በኋላ ጠግበናል ብለው ወደ ጠረጴዛ ዙሪያ ውይይት መጡ። እንደዛ ነው የሆነው። ከመደባደባችሁ በፊት በጠረጴዛ ዙሪያ ተነጋገሩ፣ ይሄ እኮ ልትፈቱት የምትችሉት ጉዳይ ነው ተብሎ ሲነገራቸው የለም እንደባደባለን ካሉ በኋላ ጦርነቱ ምን እንዳስገኝላቸው ሳይነግሩን ወደ ጠረጴዛ ዙሪያ መጡና መጀመሪያም እኮ ያዋጋን ህዝቡ ነው አሉ ብሎ አላሉ። ህዝቡን እኮ ያዋጋን እንጂ እኛ ምን እኛ እኮ ፍቅር ነን፣ እኛ ሰላም ነን እኮ፣ ያዋጋን ህዝቡ ነው።
ፖለቲከኞች እኛ እኮ በጣም አሪፎች ነበርን፣ ይሄ ህዝብ መቀየር አለበት ብለው አንተ ላይ አላከኩ ነው እያልኩ ያሉት፣ አንተ ላይ ያዋጋህን ብለዋል። ሲበሉ አላበሉህም፣ መኪና ሲነዱ አልነዳህም፣ የተንደላቀቀ ህይወት ሲኖሩ አላኖሩህም። አንተ እስከ ዛሬ ድረስ ችግርህን ለአንተና ለቤተሰብ ይዘህ አመዳም ይሁን ከአመዳም እንደሆንክ፣ ማዲያታም ይሁን ማዲያታም እንደሆንክ፣ የተቀደደ ልብስ የምትለብስ የተቀደደ ልብስ እንደለበስክ፣ እነሱ ግን የተንደላቀቀ ህይወት እየኖሩ በአንተ ላይ ቁማር ሰሩብህ፣ ተጫወቱብህ ነው እያልኩ ያለሁት። ግልጽ ነው አይደለም? ኢትዮጵያ በምትባል ሀገር ላይ የመከራ ህይወት እንድትገፋ አደረጉ እያልኩ ያለሁት። ይሄ ችግር ደግሞ አማራ ስለሆንክ አይደለም፣ ኦሮሞ ስለሆንክ አይደለም፣ ጉራጌ ስለሆንክ አይደለም። የዛች ሀገር ዜጋ በመሆንህ ብቻ የችግሩ ገፈት ቀማሽ ሆናል። ከ2 ዓመት በኋላ ፕሪቶሪያ ደቡብ አፍሪካ ውስጥ ስምምነት ካደረጉ በኋላ አባቶች እያሉ፣ ምሁራኖች እያሉ፣ አዋቂዎች እያሉ፣ ሊያስታርቁ የሚችሉ የሀገር ሽማግሌዎች እያሉ እነሱን አልሰማ ብለው ባህር አቋርጠው ደቡብ አፍሪካ ሄደው የፖለቲካ ህይወታቸው ያበቃላቸው እነ ኦሉሴጉን ኦባሳንጆ የሚባሉ የናይጄሪያ ፕሬዝዳንቶች ሌሎችም በተገኙበት በአሜሪካ ግፊት ጠረጴዛ ላይ ተቀመጥ ተወያይ ተብለው መጀመሪያ በክብር መነጋገር እየቻሉ፣ የጥበበኛ ልጆች እንዳልሆንን ሁሉ፣ የነ ህሩይ ወልደስላሴ ልጆች እንዳልሆንን ሁሉ፣ የነ አክሊሉ ሀብተወልድ ልጆች እንዳልሆንን ሁሉ፣ የነ ሰናይ ልኬ የነ ኃይሌ ፊዳ ልጆች እንዳልሆንን ሁሉ፣ የነ ነጋድራስ ገብረሕይወት ባይከዳኝ ልጆች እንዳልሆንን ሁሉ ደንቆሮ አደረጉን፣ አላዋቂ አደረጉን። እኚህ ሰዎች ሃይ ባይ ገላጋይ የሌላቸው ናቸው እንዴ ሲያሳፍሩ ተብለን በዓለም አደባባይ አዋረዱ። ግልጽ ነው፣ እንዲገባችሁ ነው እያደረኩ ያሉት። ስለዚህ ሰው ሀገር ላይ ሄደው ጠረጴዛ ላይ ተወያዩ። ከተወያዩ በኋላ ችግራችንን እንፈታለን ብለው የባዕዳን ሀገሮችን ውሳኔ ሰምተው መጡ አንተ ጋር። ከአንተ ጋር ከመጡ በኋላ በእንካ ሰላምታ አሁንም ጆሮውን እያደነቆሩ ነው ያለውት እያልኩ ነው ያለሁት። TPLF አሸባሪ በሚል ታግዶ ነበረ፣ ተከልክሎ ነበረ። ከስምምነቱ በኋላ ግን በፕሪቶሪያ ስምምነት article 7 ቁጥር 2 C ላይ ይሄ የፕሪቶሪያው ስምምነት TPLF ኦችን ሽብርተኛ የሚል ስም ከመለጠፍ መንግስት መቆጠብ አለበት፣ ይህን ስም ማስወገድ አለበት የሚል አንቀጽ ተቀምጧል። በዛ መሰረት እንግዲህ TPLF ኦች ከምርጫ ቦርድ ተሰርዘው ነበረ። ከተሰረዙ በኋላ ደግሞ ለምርጫ ቦርድ okay ሽብርተኛ ናችሁ ብላችሁ ነበረ፣ አሁን ሰርዛችኋል፣ ህጋዊ እውቅናችንን መልሱልን ብለው ባቀረቡት ጥያቄ መሰረት ምርጫ ቦርድ መለሰላቸው። ግን የመለሰላቸው ምላሽ ወይም መንገዱ የ TPLF ሰዎችን ያስማማቸው አይደለም፣ አላስማማቸው። አሁንም TPLF ኦች ራሳቸው ለሁለት ተከፍለው እንካ ሰላምታ ውስጥ ገብተዋል። እንዳልኳችሁ ፖለቲከኞች በአጭር ቋንቋ ከረገጧት ምድር ከራሳቸው ምቾት አልፈው በስህተት ላንተ አስቡ። ስማ፣ ኦሮሞ ልትሆን ትችላለህ፣ አማራ ልትሆን ትችላለህ፣ ትግራዋይ ልትሆን ትችላለህ። ይወክለኛል የምትለው ፖለቲከኛ ተሳስቶ እሱ ሳይበላ አንተ እንድትበላ የማድረግ ፕላን የለውም፣ እቅድም የለውም። አንተ መረማመጃ ነህ። እንዲገባ ነው እያደረኩ ያሉት። So TPLF ኦች ሰጣ ገባ ውስጥ ገብተዋል። የጊዜያዊ አስተዳደሩ ሰዎች አሉ። የ TPLF ደብረ ጽዮን ገብረ ማርያም ሰዎች አሉ። በጌታቸው ረዳ በኩል ጌታቸው ረዳ፣ በየነ ምክሩ፣ ክንደህይወት ገብረ ህይወት፣ ሀጎስ ጎዶፋይ፣ ሰብለ ካሳይ፣ ብርሃነ ገብረ ኢየሱስ የሚባሉ 14 ሰዎች አሉ። እነዚህ 14 ሰዎች የነ ደብረ ጽዮን ገብረ ሚካኤልን TPLF ወይም ደግሞ ለሁለት የተሰነጠቀውን ይወቅሳሉ። ለህዝብ የሚያስብ አጀንዳ የላቸውም። እነሱ በየቀኑ የሚያስቡት ስለ ፓርቲው እንጂ ስለ ትግራይ ህዝብ አይደለም። ስለዚህ ምርጫ ቦርድ TPLF ን እውቅና መልስልን ሲል የቀረበለት ደብዳቤ እኛ አይመለከተንም፣ እኛ አልፈረምንም፣ እነዚህ አጭበርባሪዎች ናቸው የሚል ክስ አስገቡ ማለት ነው። በዛ በኩል ደግሞ ያሉት በስምምነቱ መሰረት ምርጫ ቦርድ ትክክለኛ እውቅናችንን ሊመልስልን ይገባል፣ ይሄ እንደ አዲስ እንድንመዘገብ ሳይሆን ነባሩ ቁመናችን ላይ እንድንመለስ ይገባል የሚል ሰጣ ገባ ውስጥ ገብተዋል። የብልጽግናው ፕሬዝዳንት ወይም ደግሞ የብልጽግናው ሊቀመንበር ደግሞ ይሄንን ጉዳያችሁን ሳታስተካክሉ ቃለ ጉባኤ ለማድረግ ስብሰባ እንቀመጣለን ካላችሁ የተለመደው ነገር ይሆንባችኋል አላቸው። የተለመደው ማለት ምን ማለት ነው? ይገባችኋል፣ ይገባችኋል። ድጋሚ ወደ ጦርነት ውስጥ እንገባለን ነው እያላቸው ያለው። So በአጭሩ ምንድን ነው የ TPLF ን እንካ ሰላምታ ከፌዴራል መንግስት ጋር ያላቸውን እሰጥ አገባ እንዴት አያችሁት? እሱን ትተነትናለህ። በሳምንቱ ይሄን ካላነበብክ ታዲያ ምኑን ፖለቲከኛ ሆንክ?
በዚህ ላይ በቂ የቃል ሙላት ያስፈልግሃል። በደንብ መተንተን አለብህ። በደንብ በደንብ ለአድማጭ ተመልካች፣ እዚህ ጋር የምታደምጣቸው ሰዎች መግባት ስላልፈለጉ ነው እንጂ ቁጭ አድርገው ሊያስተምሩን የሚችሉ ሰዎች መሆናቸውን ማወቅ መቻል አለብን። የእኛ ሀገር ፖለቲከኛ የሚያደምጣቸው ሁሉ ሁሉም የማታ ከሁለተኛ ክፍል ያቋረጠ ይመስላቸዋል። ምሁራኖች አሉ፣ እዚህ ጋር የሚያደምጡ ሰዎች አሉ፣ በፖለቲካ ጥርሳቸውን የነቀሉ ሰዎች አሉ። ስለዚህ ለእነሱ የሚመጥን ሁሉም 1300ም ሰው የተማረ እንደሆነ አስበህ መናገር ያለብህ። በዛ ወይ በዚህ ጉዳይ ላይ ትንታኔ ትሰጣለህ። የ TPLF መሰንጠቅ ከፌዴራል መንግስት ጋር ያላቸውን ካሰላምታ እሱን እንዴት ታዩታላችሁ? ሁለተኛው በአጭር ይቋጫል ተብሎ የተጀመረው አማራ ክልል ላይ የተደረገው በፋኖ እና በፌዴራል መንግስት መካከል የተደረገ ወይም እየሆነ ያለ ጦርነት አለ። ይሄ ጦርነት ከፕሪቶሪያው ስምምነት ማግስት የተጀመረ ነው። የፕሪቶሪያው ስምምነት እንደ turning point ወይም ደግሞ እንደ immediate cause ነው እንጂ መታየት ያለበት basic cause ኡ የአማራ ሕዝብ ላይ ሲደርስ የነበረው ችግር ነው፣ መገፋት ነው፣ በደል ነው የሚሉ አሉ። አሁን የፕሪቶሪያን ስምምነት እንደ immediate cause ወሰድን እንጂ ለምን ተስማሙ የሚል አይደለም ችግራችን በሚል ሲናገሩ ትሰማላችሁ። የሆነ ሆኖ የሀገር መከላከያ ሰራዊት የፋኖ ኃይሎች አማራ ክልልን የዝርፊያ ማዕከል አድርገውታል። ይህን ደግሞ እያስተካከልን ነው፣ እያስታገስን ነው። ትራክተር ይዘርፋሉ፣ ጤፍ ይዘርፋሉ፣ ማዳበሪያ ይዘርፋሉ፣ የባለ ሀብቶችን ልጆች ያግታሉ፣ አገርና አካባቢውንም የማረጋጋት ስራ ላይ ያለ ነው የሚል አስተያየት ሰጥተዋል። በተቃራኒው ደግሞ የፋኖ ኃይሎች ምን ሀገር ታረጋጋለህ? ምንድን ነው ሀገር የምታረጋጋው? በገባህ ጊዜ እኮ እኛ ወደ አንተ እየተጠጋን እያጠቃንህ ወደ 4 ኪሎ እየቀረብን ነው እየመጣን ያለ ነው። አቅምህ ተዳክሟል። እኛ የአማራን ሕልውና ከማስጠበቅም አልፎ ድባቅ እየመታን ወይም ደግሞ ድል እያስመዘገብን ያለ ነው። ስለዚህ ዝርፊያውም ካለ እየዘረፉ ያሉት ከእናንተ ወገን ያሉ እንጂ የፋኖ ኃይሎች ህዝብ በመዝረፍ አይታወቁም ይላሉ። ሁለት አይነት ወገኖች አሉ። ግማሾቹ ይሄ ሰላምና መረጋጋት የታጣበት አካባቢ በመሆኑ ተስፋ ወደ መቁረጥ ገብቷል፣ የአማራ ወገኖቻችን ማለት ነው። ግማሾቹ ደግሞ ዝርፊያ፣ ግድያ፣ ከባባድ ተኩሶችን የሚያደርገው የሀገር መከላከያ ሰራዊት ነው የሚሉ አሉ። ፖለቲከኞች ምን ትላላችሁ? በዚህ ጉዳይ ላይ ገብታችሁ ታወራላችሁ። ምትገባ ሰው የምታወራው ወይ እንደ ፋኖ ደጋፊ ነው፣ ወይ እንደ ኦነግ ደጋፊ ነው፣ ወይ እንደ መንግስት ደጋፊ ነው፣ ወይ እንደ TPLF ደጋፊ ነው። እዚህ መጥተህ ህዝብ እንደወከለህ ወይም ደግሞ ህዝብን ቁማር አስይዤ እጫወታለሁ ካልክ አይተህም ሰምተህም በማታውቅ መንገድ አዋርጄ አባርሃለሁ። ምክንያቱም ህዝብ መከበር አለበት። በዚህ ጉዳይ ላይ በጣም ቆፍጣና ነኝ፣ በጣም ቆፍጣና ነኝ። መሬት ላይ ያለውን ህዝብ ትተውና ፖለቲካን ትሰራለህ። ይሄን ነው የምለው። ስለ ሁሉም ነገር ከልብ አመሰግናለሁ። ለእኔ የምታነሱልኝ ጥያቄ አለ? አሁን በተለይ የኢትዮጵያን ህዝብ አስመልክቶ ስከላከል የሆነ የአርበኝነት ስሜት ይሰማኛል እና አትፍረዱብኝ። በጣም በጣም ብዙ ንዴቶች ስላሉብኝ፣ ህዝብ ላይ የሚሰራው ቁማር ስለሚያናደኝ፣ እንደገና አሁንም አንዳንድ ፖለቲከኞች ህዝብን ጭማዳ ሲይዘው ፖለቲካ ሲሰሩ ሳይ በጣም ይነደኛል። እሺ፣ ለእኔ የምታነሱልኝ ጥያቄ አለ? Tap tap፣ copy link፣ share ስላደረጋችሁ ከልብ አመሰግናለሁ። ይሄ የፖለቲካ ውይይት ነው። የሚገቡ ሰዎች ደረጃቸውን የጠበቁ በጣም ጎበዝ ፖለቲከኞች ናቸው። ቁጭ በማለታችሁ ምንም የምታጡት የምታባክኑት ደቂቃ እንደሌለ እኔ እተማመናለሁ። ለጆሮአችሁ ተስማሚ የሆነ ውይይት እንደምትሰሙ እኔ ቃል እገባለሁ፣ አስቀድሜ ቃል እገባለሁ። ከቤተሰቦቻችሁ ጋር የምታደምጡ ካላችሁ በእኔ ተማመኑ፣ በእኔ ተማመኑ። በስህተት ምናልባት ከጆሮ ያመለጠ ድንገተኛ ነገር ሊኖር ይችላል። ከዛ ውጭ ግን በእናንተ ጉዳይ አልደራደርም። ይሰማል አይደል? እንደዚህ ነን። እሺ፣ አማራ ደደደደ ጀግድ አዲስ ሰዎች አስገባ ጀግና የህዝብ ልጅ ይህን እንዲል አድርገው comment ኣችሁ ማንበብ እንዲመቸኝ። Okay፣ እሺ፣ ሰው ላስገባ ሰው አስገባለው። ከዚህ ቀደም ግን አንዱ በውስጥ የጻፈልኝን ነገር ልንገራችሁ። አንዷ ናት የጻፈችልኝ። በእርግጥ ብዙ ጊዜ ባሎች ባካችሁ ሚስቶቻችሁ ላይ አትጩሁ፣ ፖለቲካ አተንትኑ፣ ሂዱና ቴዲ ቤት ተንትኑ በሏቸው ብዬ አንዴ ተናግሬ ነበርና አንዷ እንደው እግዚአብሔር ይባርክ ችግሬን በደሌን የተናገርከው ብላለች። ለካ ባልየው ስትገባ ስትወጣ ልጅቷ ሚስትየው ፖለቲካ አትወድም፣ እሷ ላይ ይለማመድባታል። ዛሬ እኮ ፋኖ እንዲህ ሆኖ ኦነግ እንደዚያ ሆኖ መንግስት እንዲህ አድርጎ ይላታል። እሷ ከስራ ደክማ ትመጣለች፣ እሷ ላይ ይጮህባታል። እና ቢቸግራት እኔ ምን ላድርግ ሄደህ ቴዲ ጋር ተንትን አለችው። እና ሰውየው ደግሞ ይፈራል። ውሃ ውስጥ ነው የሚያለበው ነገር ነው መሰለኝና ፈራ። እና ምን ለማለት ነው፣ ሚስቶቻችሁን የምታደነቁሩ ባሎች ካላችሁ ሜዳውም ይኸው ፈረሱም ይኸው፣ አትንቀጥቀጥ። ወንድ ሆነ ቆራጥ ሆነ መጥተህ ከወንዶች ጋር እዚህ ወንዶች የሚውሉበት በኋላ ቤት መዋል መቻል አለብን። ሚስቶችን ለቀቅ ታደርጋለህ። ስራ ይደክማሉ፣ ልጆች ያሳድጋሉ፣ ቤት ውስጥ ምግብ ይሰራሉ። እንደገና አንተ መያዣ መጨበጫ የጠፋው ፖለቲካ እንደገና ያስተናግዳሉ። ካልሰሙም ችግር ነው። ጥያቄ ደግሞ ይጠይቃሉ። ደግሞ የሚገርማቸው ሰማሽኝ ይላል፣ አልሰማሽኝም እንደገና ደግሞ አሉ የሚልም ባል አለና please ወንድ ከሆንክ ከዚህ መጥተህ ወንዶች የሚውሉበት ቦታ ዋል፣ ሴቶችን ልቀቃቸው፣ ተፋታቸው ለማለት ያህል ነው። እሺ ሰው አስገባለሁ። አማራ ዩናይትድ የፋኖ ደጋፊ ነው። አንተነህ ከኢትዮጵያ የሚገባ የፖለቲካ ሳይንስ መምህር ነው፣ ጎበዝ ተንታኝ ነው። Okay ቡኖ በደሌ እዚህ አንድ ሁለት አረፍተ ነገር የተናገር ክላሽ የምትልበት አይደለም። በእንደዚህ አይነት system ማዕቀብ የተጣለባቸው ብዙ ፖለቲከኞች አሉ። ቁጭ ብለህ ትተነትን እንደሆነ ትሄዳ ትተነትናለህ። ይሄ ሁለት አረፍተ ነገር አስቀምጬ እሮጣለሁ ካልክ ማዕቀብ ነው የምጥልብህ ከናካቴው። የመንግስት ሚዲያዎች ላይ መናገር ትችላላችሁ። ይሄ እድል ያላገኙ የህዝብ ድምፅ የሚንጸባረቅበት ነው። በእኔ መልካም ፈቃደኝነት ነው የመንግስት ደጋፊዎችን ማስገባ እውነት ለመናገር እንደዛም ሲሆን ደግሞ ቢያንስ በአግባቡ በክብር መጠቀም አለባችሁ ብዬ አስባለሁ። እኔ እኮ አርበኛ አልሁን፣ እኔ አርበኛ አልሁን። በስመ አብ። Okay፣ ሌሎች okay፣ እንዲህ ላድርገው። ለምንድን ነው እምቢ ያለኝ? ላሰፋው ፈልጌ። ለምንድን ነው እምቢ ያለኝ? ላሰፋው ፈልጌ። Tap tap አድርጉ እስኪ። Tap tap እያደረጋችሁ copy link share እያደረጋችሁ ምናልባት የቦትስዋና ዜጎች እኛ በሰላም እንዳናወራ የካሜሮን ዜጎች ሪፖርት እያደረጉ ከሆነ ኢትዮጵያውያን አለን ብሉ። ኢትዮጵያውያን አለን፣ ይሄ ኢትዮጵያውያን ቤት ነው ብላችሁ፣ ምክንያቱም አስቸጋሪ ነው። እኔ እንደምታውቁት የእንትን ብሔር የእንትን ብሔር ተወላጆች ብዬ መናገር አልችልም። የቦትስዋና ዜጎች ሪፖርት እያደረጉ ስለሆነ እናንተ ደግሞ ኢትዮጵያውያን tap tap እያደረጋችሁ፣ tap tap እያደረጋችሁ። እምቢ ብሎኛል። አንዳንድ እንትን ለምንድን ነው እምቢ ያለኝ? እሺ ድምፄ ይሰማችኋል? ድምፄ ይሰማል?
ይሰማል ቴዲ ይሰማል።
ቡኖ በደሌ ድምፄ ይሰማል?
አዎ ቴዳ ይሰማል፣ ይሰማል።
አንተነህ ይሰማል አይደል ድምፄ?
ይሰማል፣ ይሰማል።
ክብራትና ክብራን ይህ የኢትዮጵያውያን ቤት ነው። ኢትዮጵያውያን ያልሆናችሁ የማድመጥ ኃላፊነት እንጂ አለፍ ሲልም የ tap tap የማድረግ እንጂ ገብታችሁ የመሳተፍ መብት የላችሁም እዚህ። ምክንያቱም እኛ በእናንተ ጉዳይ ስለማንገባ ይህ የጋራ ጉዳያችን ነው። ነገር ግን ኢትዮጵያውያን ምንድን ነው የሚያወሩት ብላችሁ የመስማት መብታችሁ የተጠበቀ ነው። እንኳን ደህና መጣችሁ። ምን አዳዲስ ነገር አለ? እስቲ የአትሌቶቻችንን ጉዳይ እንዴት አያችሁት? በስፖርቱ አደባባይ ላይ የደረሰብንን ነገር እንዴት ታዘባችሁት? ፖለቲከኞች፣ እስኪ ወደ እናንተ በዚህ ጉዳይ ላይ ለማሟሟቂያ እናውራና ወደ ዋና ዋና ጉዳዮች እንሄዳለን። እዚህ ጋር request የላኩ ሰዎች አላችሁ። አዳዲስ ሰዎች ይሄ ቤት ቪዲዮ አብርታችሁ የምታወሩበት ቤት ነው። አዳዲስ ሰዎች ካስገባኋችሁ ቪዲዮ ለማብራት እርግጠኛ መሆን መቻል አለባችሁ። ምክንያቱም ሁሉም ቪዲዮ እያበራ ስለሚያወራ ማለት ነው። እና ምናልባት ከሴቶች አዳዲስ ሰዎችን ላስገባ እችላለሁ። ሴቶችን አስገባ የሚል ብዙ እንትን ስላለ ማለት ነው። ለዛ ፈቃደኛ ካልሆናችሁ ደግሞ ምንም ችግር የለውም። አንድ ሴት እዚህ ጋር ላስገባትና እንትን ማድረግ አልቻልኩም። Tap tap አርጉ፣ tap tap አርጉ እስኪ ኢትዮጵያውያን፣ እምቢ ብሎኛል። ድምፄ ይሰማል?
ይሰማል። ቴዳ በደንብ ይሰማል።
ላረገው ብዬ እምቢ አለኝ። Active አይደለም። እሺ ይሁን። እኔ ያለሁበትን ቦታ የመረጣችሁ tap tap አርጉ። ዩናይትድ አማራ፣ አትሌቶቻችን ፓሪስ ኦሎምፒክ ላይ ያስመዘገቡትን ድል፣ 33ኛው የፓሪስ ኦሎምፒክ ድል አለ። አንዳንዶች እንደ ሀገር ተዋርደናል ይላሉ። አንዳንዶች ደግሞ እንዲህ ያለ ውርደት በዘራችሁም በማንም አይድረስ ይላሉ። እና ለአንድ ፖለቲከኛ እንዴት አየው? እንዴት ተገነዘብክ?
አመሰግናለሁ ቴዲ። ሰላም ብያለሁ ሁላችሁንም እዚህ መድረክ ያላችሁ። እንደተለመደው ምስጋናዬን አቀርባለሁ ቴዲ ለምታደርገው ነገር ሁሉ thank you እላለሁ። እኔ ምንም አልገረመኝም ቴዲ፣ አትሌቶቻችን በዚህ ደረጃ ድሮ በነበረው ክብር ያለመገኘታቸው ምንም የሚገርም ነገር የለውም። ምክንያቱም አንድ የተበላሸ ስርዓት እስካለ ድረስ አትሌቱ ተለይቶ ውጤታማ ይሆናል ብለን ልናስብ የምንችልበት ነገር አይደለም። የተበላሸ ስርዓት ስንል እንግዲህ ብዙ ነገሮች አሉት። የአትሌቶቹ አሁን ለነገሩ አሁን የተጀመረ ብቻ አድርገን አናስበው። ቀደም ብሎ ባለፈው ስርዓትም የነበረው የአድሎ ስርዓትም ጭምር ነው። መሰረቱ ከዛ ነው የሚነሳው። አትሌቶች በችሎታቸው በእውቀታቸው ሳይሆን በዘር ማንነታቸውና እንዲሁም ደግሞ ዝም ብሎ በስልጣናቶች ቀረቤታ ያላቸው ሰዎች ብቻ አቅም ብቃት ሳይኖራቸው ተሳታፊ በመደረጉ ነው። ከዚህ በፊት አስታውሱ ከሆነ ኢትዮጵያን ወክሎ በዋና የቀረበ አንድ በጣም ልክ እንደኔ ቦርጭ ያለው ሰው አይተናል።
ሮቤል።
National team ውስጥ ገብቶና እንዲህ አይነት ሀገር ነው።
ሮቤል ኪሮስ እኮ፣ ሮቤል ኪሮስ ራሱ ቢሞት ራሱ የኢትዮጵያ ሕዝብ እሱ ልጅ መልቀቅ የለበትም። ዋናችን ብለን መያዝ አለብን። እሱ ልጅ መስታወት ውስጥ አቁመነው ለዓለም ሕዝብ ማስጎብኘት አለብን ብዬ አስባለሁ። የሰራውን ስራ፣ የኦሎምፒክ ስራ ላይ ያደረገውን ነገር ታሪኩን ከጎን አስቀምጠህ እንዲህ ሀገር እንትን ነው፣ ሀገርን ካዋረድክ እንዲህ ያሉ ሰዎችን ደግሞ የገቢ ምንጭ ማድረግ መቻል አለብን እና እሺ ቀጥል።
እሱ እኮ ነው አሁን ይሄ እኮ ስርዓቱ የወለደው ነገር ነው። ይሄ በቃ በዘመድ አዝማድ በ corruption የተሰራ ስለሆነ እኔ አሁን በአትሌቶቹ ምንም የምፈርደው ነገር
ምን ማለት ነው? በዘመድ አዝማድ ስትል፣ አሁን በዘመድ አዝማድ ስትል ማን ነው በዚህ ተጠቃሚ ብትለው ይሄ የብሔር ነገር አለበት ብለህ ታስባለህ?
Absolutely፣ ከበፊት ጀምሮም እኮ ችግሩ ነው። Corruption አለ። Corruption ኑ ደግሞ ከዛም ሲያልፍ ከብሔር ጋር የተያያዘ ነገር አለ። አቅም ያላቸው ብቃት ያላቸውን ማግለል አለ። በ corruption
አሁን ለምሳሌ ማን ነው እንደዛ ስትል ከሚያለቅሱት በላይ የኦሮሞ ብሔር ተወላጆችን ያህል እያለቀሰ ያለ የለም። አሁን በዘመድ ነው እንዳትል፣ የሚያለቅሱ አትሌቶች ከአማራም ከትግራይም አሉ። ከዚህ ቀደም ነገር ያለው አሁን ይሄ በብሔር መታየት ያለበት ጉዳይ ነው ወይስ የሆኑ ግለሰቦች በለስ ቀንቷቸው ስልጣን ላይ ከወጡ ሰዎች ጋር ግንኙነት ስላላቸው በግለሰቦች ቀረቤታ ላይ የተወሰነ ነገር ነው ብለን የምታስበው? በብሔር ካልክ
ትክክል ነህ። Matter ያደርጋል። አሁን ለምሳሌ የስፖርት ፌዴሬሽኑ ቀረብ ብለህ ብታየው ራሱ መስሪያ ቤቱ ምን አይነት መዋቅር አለው ብለህ ብታይ ተመሳሳይ ነው ከብሔር ጋር የምታገናኘው። ትናንትና እነማን ነበሩ ከላይ እስከታች የነበሩ ሰዎች፣ አሁን ደግሞ እነማን ናቸው ብለን እናይና አትሌቶቹ በእርግጥ በችሎታቸው አይደለም በ corruption ስለሆነ በዘመድ አዝማድ ማለት እንግዲህ አንድ የባለስልጣን ዘመድ የሆነ ሰው አይተናል። አሁን የተሳተፉት ፓሪስ የባለስልጣን ዘመዶች ናቸው። በማይመለከታቸው ውስጥ የገቡ ልጆቻቸው፣ ቤተሰቦቻቸው ናቸው ባጅ እያደረጉ ሲገቡ አየናቸው። እና ይሄንን ከሀገር ጋር አያገናኙትም። ስለ ሀገር ዴንታ የላቸውም። ስለ nationalist የሚባል ነገር ዴንታ የላቸውም ባለስልጣናቶቹ። ከዛም ሲያልፍ ደግሞ requirement ኡን አስበው፣ ሯጭ እኮ አሁን ኦሮሚያ ብቻ ወይም ደግሞ ትግራይና አማራ ብቻ አይደለም ያለው። ለምን ጋምቤላ አልተፈለገም? ለምን ደቡብ አልተፈለገም? በዛ በርካታ ነገር አለ። ፌዴሬሽኑ ሰው ሊያፈራ ቢፈልግ፣ እንደ ሀገር ቢያስብ ኖሮ ወረድ ብሎ ወደ ታች ብዙ ወጣቶችን ማፍራት ይችላል። ስለዚህ ይሄ ካድሎ ጋር የተያያዘ እና ከዚህ ከብሔርተኝነቱ በሽታ ጋር አብሮ የተያያዘ የመጣ ነው ብዬ አስባለሁ። አንዱ matter አድርጓል ብዬ የማስበው ነው። በተረፈ ግን አሁን ያለው ውጤት የመጣው ብልሹ አስተዳደር በመሆናቸው የተነሳ በዚህ የፌዴሬሽን ምክር ቤት ሰዎች፣ ፌዴሬሽን የሚያስተዳድሩ ሰዎች እጅግ
ታሜ እያላከልን
የሚያሳይ ነው ብዬ አምናለሁ። ቴዲ እኔ
Okay፣ እሺ፣ ይሄ የዩናይትድ አማራ የአንድ የግለሰቡ ሀሳብ ነው። እንደዛ ነው መውሰድ ያለባቸው። እሱ ያየበት አንድ ሊኖር ይችላል። እሺ፣ አንተነህ አንተሳ ምን ትላለህ? ምንድን ነው የአትሌቲክሱን? ከዛ በፊት ግን አንዲት እህታችን ገብታለች። ሰላም ይሰማል? ሰላም አለሽ? ሰላም። የስዊዘርላንድ ባንዲራ ከስምሽ ጎን አለ። የኢትዮጵያና የስዊዘርላንድ አንዳንዴ የቲክቶክ ስማቸውን ይረሳሉ ሰዎች እና ሰላም።
ሰላም ብያለሁ። እኔም ይሰማኛል በደንብ።
እሺ ዶክተር አንተ ይሰማኛል። ሰላም፣ ድምጻችን ይሰማሻል?
ምናልባት ሰላም እያልካት መስሏት እንዳይሆን ስሟን እየጠራ አልመሰላት።
ሰላም የምልሽ ከዚህ ከ host ኡ ነው። Okay፣ ምናልባት ትንሽ ቁጣ ልትገባ ትችላለች። እሺ አንተ ነህ ምን ትላለህ? አንተ ምን እንዴት አየህ ይህን ጉዳይ?
እንግዲህ ያው እኔ ይብዛም ይነስም በስፖርት ሂደት ውስጥ ትንሽም ቢሆን አሳልፌያለሁ እና ብዙ ጊዜ ኳስም ሩጫም እንደዚህ አይነት ስፖርታዊ እንቅስቃሴዎች ሲደረጉ በብዛት currently መታየት ያለበት current performance ነው። በነገራችን ላይ currently seniority የሚታይበት ሁኔታ አለ በእኛ ሀገር አሁን በብዛት seniority ስማቸው ከዚህ ቀደም ያስመዘገቡት ብዙ ጊዜ እሱ ይታያል እና seniority ን respect ያደርጋሉ። ነገር ግን እሱ ጥሩ ሆኖ ጥሩ image የሚፈጥር ሆኖ ሳለ ግን current performance ደግሞ ለ result በጣም ወሳኝነት አለው። ምናልባት በማራቶን ወርቅ ያመጣው ልጅ አይተው ከሆነ ተጠባባቂ ተደርጎ የነበረና almost ዝም ብሎ እንደ reserve የተያዘ እንጂ በዋነኛነት ተመዝግቦ የሄደ ልጅ አለ። ተጠባባቂ ታዲያ። ስለዚህ current performance ኡን ሳይሆን ያዩት seniority ውን ነው more prioritize ያደረጉት ማለት ነው። አሁን እያለቀሱ ያሉ
እድል ልጁ interview ዎችን ሳይ በጣም ሃይማኖተኛ ነው። ምናልባት የሚያምነው ፈጣሪ ረድቶት ለዚህ በቃ አንተ ነህ ተብሎ አንዳንድ ጊዜ ያለ አይደለ ከሺዎች መሀል ብቃት እያለ ድንገት pick ትደረጋለህ። ይሄ ልጅ ምናልባት በነገር ላይ ቶላ የሚባል በህመም የቀረው በጣም ጓደኛው ነው። በጣም ጓደኛው በቤተሰብ ደረጃ የሚጠያየቁ ጓደኛሞች ናቸው እና አሞት ደብዳቤ አስገባ፣ መሮጥ አልችልም ደብዳቤ አስገባ። ያችን እድል ተጠቅሞ ገባ እንጂ አትሌቲክስ ውስጥ እንዳለው ሻጥር ምናልባት ሌላ አትሌት ቢሆን ኖሮ እያመመው እንትና ታምራት እንዳይሮጥ እያመመውም ቢሆን ዝም ብሎ spot ኡን ለመያዝ ሊገባ ይችላል።
ይሮጡና አቋርጠው ይወጣሉ። ከዛ አሞኝ ነው የወጣሁት ነው የሚሉት እና እንደዛ አይነት ነገሮች አሉ። ሌላኛው ኦሎምፒክ ብዙ አይነት የስፖርት ዘርፎችን የሚያሳትፍ ሆኖ ሳለ ብዙ የስፖርት ዘርፍ ላይ የሚሳተፉ ልጆችን ለ future የሚያበረታታ እድል ሰጥቶ ይዞ እንደመሄድ ከተወዳዳሪዎች የበለጠ ልዑካን ይዘው የሄዱበት ሁኔታ አለ። ቁጥር ብዙ ቁጥር። ስለዚህ እንደሱ አይነት ነገሮች ትንሽ ሀገራችን ለ young ኦች ለወጣቶች የሚሰጥን እድል በእነሱ ኮታ የምናምን ወረዳ የስፖርት ጽሕፈት ቤት ኃላፊ፣ የምናምን ክልል የስፖርት ቤት ጽሕፈት ቤት ኃላፊ ምናምን ነው የሄዱት። Which means በእነዚህ ተተኪ ወጣቶች አእምሮ፣ ስነ ልቦና፣ ሞራል ላይ በጣም ነው የተረማመዱት። በነገራችን ላይ
አንድ አስገራሚ ነገር ልንገርህ። እነዚህ ስለሚሄዱ ባለስልጣናቶች ሳስብ እኔ በጣም የሚያስቀኝ አንድ ነገር አለ። አንዴ ኢትዮጵያ ውስጥ የፕሪሚየር ሊጉ ሻምፒዮን ስትሆን እና የጥሎ ማለፍ ሻምፒዮን ስትሆን አፍሪካ መድረክ ላይ ትወዳደራለህ እና አንዴ ሐዋሳ ከነማ እንደምታውቁት ሁለት ጊዜ ፕሪሚየር ሊግ ሻምፒዮን ነው እና 1992 እና 97 ላይ ሻምፒዮን ሆኗል። እና ሻምፒዮን በሆነበት ወቅት ሁለት ጊዜ የፕሪሚየር ሊግ፣ አንድ ጊዜ ጥሎ ማለፍ፣ ከቅዱስ ጊዮርጊስ ከመብራት ኃይል ቀጥሎ፣ ከቅዱስ ጊዮርጊስ ቀጥሎ በነገራችን ላይ ሐዋሳ ከነማ ታሪካዊ ቡድን ነው። ሁላችሁም ማጨብጨብ አለባችሁ። በኢትዮጵያ እግር ኳስ ስትተነትን ሐዋሳ ከነማን ሳትጠቅስ ማለፍ አትችልም። መብራት ኃይልን፣ ቡናን፣ ቅዱስ ጊዮርጊስን ሳትጠቅስ ማለፍ አትችልም። በነገር ላይ በጣም አንጋፋ ቡድን ነውና ፕሪሚየር ሊጉን በልቶ ናይጄሪያ ይመስለኛል። አሁን ናይጄሪያ ሊሳተፉ ሲሄዱ ከተጫዋቾቹ በፊት አስቀድሞ የሄዱት ኮሚቴዎቹ ነበሩ እና ለምንድን ነው ሲባል አየሩን ለመልመድ በሚል ነው የሄዱት። የሚጫወቱ ተጫዋቾች እኮ አልሄዱም። አየሩ ምን እንደሚመስል እና አሁን እነዚህ ፈረንሳይ ላይ የሄዱ የክልል ባለስልጣናቶች አትሌቶቹ እንግዲህ እነ ቀነኒሳ ሌሎቹ እኮ አልሄዱም እኮ፣ opening ceremony ላይ የተካፈሉት የተወሰኑ አትሌቶች ናቸው። እና በኮታ ምናምን የሄዱ አበል ተሰጥቷቸው የሄዱ ሰዎች ምናልባት እኔ አንድ ለአንድ ይዘህ ብትጠይቃቸው አየሩ ምን እንደሚመስል ምናምን በሚል ነው የተጻፈላቸው ደብዳቤ። ቀጥል አንተ።
እና ያንን አይቻለሁ። በጣም ሞራል ነው የሚነካው። ምናልባት እኔም በራሴ የስፖርት ዘርፍ ከሆነ ዓመታት በፊት በሆኑ በሆኑ እድሎች የሆነ አንዳንድ እድሎች አግኝቼ ነበር ነው። በበጀት እጥረት ምክንያት የኛ የወንዶች ኮታ ታጥፎ ነበርና I remember ነው በጣም ነበር ሞራላችን የተነካውና ስፖርት ውስጥ ስትሆን በጣም ሞራል ነው የሚነካው። አብዛኞቹን አይተህ ከሆነ አገር ሁሉ ዜግነት ቀይረን ብንወዳደር ይሻላል ሁሉ ሲሉ የነበረበት ሁኔታ አለና እንደዚህ አይነት ነገሮች በጭራሽ አገር ነው ወክለው የሚሄዱት። ተተኪ ወጣት የምታፈራበት፣ ኢትዮጵያ በብዙ ዘርፎች መወዳደር ያለባት ኦሎምፒክ ነው። ምንም ችግር የለውም። ሄደው ተሳትፈው ራሱ ቢመጡ ትልቅ ነገር ነው እና must የሆኑ ግዴታ የሆኑ ብቻ ነበር መሄድ የነበረባቸው። የሕክምና አባላት፣ አሰልጣኞች እና ሌሎች ፋይናንስ ዘርፍ ያሉ ገንዘብ ወጪ ገቢ የሚያደርጉ እነዚህ ሶስቱ department ኦች ነው መሄድ የነበረባቸው እንጂ direct ተሳታፊ በዚህ ውድድር ላይ ለልኡካኖቹ ግብዓት የሚሆኑ በጣም ጥቅም የሚሰጡ ለዚህ ውድድር ነበር መሳተፍ የነበረባቸው። ነገር ግን ያየነው ሁኔታ ያ አይደለም። እንዲሁ ዝም ብሎ በቃ ለ vacation የሄዱ ነው የሚመስሉት ልኡካኖቹ።
ጽጌ ዱጉማ የ800 ሜትር ሯጭ ብር ያስገኘችልን የእሷ አሰልጣኝ የደረሰበትን ሰምታችኋል? እኔ ቪዲዮም ያየው ጽጌ ዱጉማ በ800 ሜትር ትወዳደራለች እና አሰልጣኟ ተባረረ ከፈረንሳይ ማለት ነው። አንዲት አትሌት minima አሟልታ፣ እንግዲህ እሱ እንደተናገረው balance ማድረግ ካለብኝ balance ማድረግ ሊኖርብኝ ይችላል። በዛም ወገን መስማት ሊኖርብኝ ይችላል። አሁን እሱ ከተናገረው ልንገራችሁ። አንዲት አትሌት minima አሟልታ ስም ዝርዝር ውስጥ ስሟ የለምና ለምን አልተካተተችም ብሎ ስለጠየቀ ብቻ አባረሩኛል። ጽጌ እየሮጠች ከፈረንሳይ ተባሮ ስሙ I think አለሙ ዋቅጅራ ይባላል። አለሙ ዋቅጅራ ነው የሚባለውና እሱ ያሰለጠናት እሱ ዋጋ የከፈለባት አትሌት እየሮጠች እሱ ቁጭ ብሎ ግፊ ግፊ ነበር በቴሌቪዥን እያየ ቤቱ መጥቶ ነው ኢትዮጵያ መጥቶ አይታችኋል ይሄን ቪዲዮ። አይዞሽ ግፊ ምናምን እያለ ቤት ውስጥ ሆኖ ነው የሚያያት።
ቴዲ ሀሳብ ብሰጥ እኔ ስፖርተኛ ስለሆንኩኝ እንደው እዛ ውስጥ ያለው ችግር በደንብ አውቃለሁ።
እመጣለሁ ወደ አንተ፣ አንተ ላይ ጨርስና እመጣለሁ ዶክተር፣ ችግር የለውም። እንዲህም አለ ከአትሌቱ ጋር ከስፖርቱ ጋር ምንም ግንኙነት የሌላቸው ሰዎች ዘና ብለው ባጅ ተሰጥቷቸው እየገቡ ባለበት እነ ገዛኸኝ አበራ ላይ የደረሰውን አይታችኋል። የአትሌቶች አሰልጣኝ ሁሉ የደረሰባቸውን ሰምታችኋል። እና እንዲህም ነበር ለማለት ያህል ነው። እሺ አንተ።
በቃ ያው በዚህ ላይ ብዙ አልልም። ይሄ young ወጣቶች ላይ በተለይ ወጣት ሆነው actively ጥሩ ሰዓት ብናሳትፍ ነው more የሚሻለው እንጂ like seniority ን focus አድርገን at the same time ደግሞ በተገኘው አጋጣሚ ባለስልጣኖቹ vacation ሂዱ ወይም ደግሞ የሆነ ትንሽ entertain ያድርጉ ብሎ ደጋፊ ማብዛቱ ትርጉም የለውም። እዛው ሀገር ፈረንሳይ ያሉ ኢትዮጵያውያን ለድጋፉ ይኖራሉ። እኛ በደንብ ማብዛት ያለብን የስፖርታዊ ተሳትፎችንን ስብጥር ማብዛት፣ ተሳትፈን በማናቃቸው ዘርፎች ሁሉ ለወጣቶች እድል መስጠት እና በተቻለ መጠን ያማከለ ቢሆን፣ ወጣቱንና seniority ውንም ያማከለ ተሳትፎ ቢደረግ ጥሩ ነው ብዬ አስባለሁ። አመሰግናለሁ።
ቡኖ በደሌ፣ አንተስ እንዴት አየው ይሄን ጉዳይ? ቢታዘብ።
እሺ ቴዲ፣ ይሰማል?
ይሰማል፣ ይሰማል።
እሺ፣ አመሰግናለሁ። በእርግጥ ያው ሁላችንም ነው በጣም ያዘንነው። ይሄ ነው አንዱ ኢትዮጵያዊ ከሁሉም ቦታ ሁላችንም የትኛውም ዓለም ላይ ያለው ኢትዮጵያዊ ያዘነበት ነው። ግን አንዳንድ ሁኔታዎችን ደግሞ መረዳዳት በጣም አስፈላጊ ነው። በዚህ ላይ by the way መንግስት የተደረገ እንትን አለ፣ ተወሰደ እርምጃ አለ። ከዛ በፊት ስለ አትሌቲክስ፣ ስለ ውጤት ማጣትና ስለ ውጤት ማግኘት በደንብ ማወቅ ያለባችሁ ነገር ቢኖር አንደኛ አንዳንዴ አትሌቲክስ ላይ opportunity ነው። Opportunist በጣም ጎበዝ አትሌት፣ በጣም ሯጭ ነው የምትለው አትሌት የሆነ time ላይ መሀል ላይ አቋርጦ ሊወጣብህ ይችላል። የአየር ሁኔታ ሊወስን ይችላል። የአትሌቱ ጤና ሁኔታ ሊወስን ይችላል። ብዙ factor ኦች አሉ። ይህን ማወቅ በጣም አስፈላጊ ነው። ሌላው ቴዲ ቅድም የተናገርከው የሐዋሳ ከነማ ምናምን ያልክበት እኔም እንትኑ ሰምቻለሁ። ከዚህ በፊት ዘንድ በጣም ትዝ ነው አለኝ እዛ እንትን ስትል ማለት ነው። አመራሮች ለምን ይሄዳሉ፣ ኮሚቴዎች ለምን ይሄዳሉ ለምለው by the way ሯጩ ከሚሄድ ኮሚቴ ሂዶ ልምድ ቀስሞ በጣም well የሆነ experience ን ተረድቶ የትኛው ነው ልምድ ቀስሞ ከሌሎቹ ማለት ነው። ያ የኮሚቴው ወይንም ደግሞ አመራሩ ሂዶ ያን አይቶ መምጣት፣ ሯጩ ቢሄድ ምን ያደርጋል? ሲሮጥ ቁጭ ብሎ ማጨብጨብ ነው። ግን ባለሙያው ሲሄድ፣ ሳይንሱን የተማረ ሰው ሲሄድ ምን ይዞ ይመጣል? የተለያየ experience ይዞ ይመጣል። ያን ደግሞ ለስፖርት ባለቤቱ share ያደርጋል። እንደዚህ እንደዚህ ነው የሚሰራ ሌላ ሀገር ብሎ ያን experience share ያደርጋል። ይሄን ማወቅ በጣም አስፈላጊ ነው። ሌላ personal assistant ያው ተፈቅዷል፣ ግን ትክክል አይደለም። አሁንም ቢሆን በጣም አዝነናል። የተደረገው ቃለመጠየቁንም ሰምተናል። በጣም የሚያሳዝን ነው። በዚህ ልክም አይነገርም ወጥቶ ሚዲያ ላይ እንግዲህ ማውራት አስፈላጊም አይደለም። ምክንያቱም ውጭ ሀገር ያለው ሰው በዛው ሊፈረጥጥ ስለሚችል ዝም ብለህ ይምጣ፣ አቀባበል እናደርግላቸዋለን። ከዛ በኋላ የምናደርገውን እናደርጋለን። 'Cause bulk of email ለጠቅላይ ሚኒስቴሩ ጽፈን ሊሆን ይችላል። በዛ አሁን የተደረገ ነገር ሊኖር ይችላል። So ይሄን በዚህ ልክ ያዙት። ውጤቱን አብረን የምናየው ይሆናል። ግን እንደዚህ ይሁን መልቀቂያ ያስገባ ምን ያርግ ማለት ከተጠያቂነት እያሸሸን መሆናችንን ማወቅ አለብን። 16 ቦርዶች አሉ፣ ፌዴሬሽን ኮሚቴ ውስጥ ማለት ነው። 16ቶች አሉ። 16ቱም እያንዳንዱ የሰራውን ስራ ሪፖርት ያደርጋል። እንዴት ይሄ ክፍተት ተፈጠረ? ትክክል ነው ወይ? ሚዲያ ላይ ወጥተህ ነው እንደምታወራ
እዛ ጋ ማለት ነው። እዛ ጋ እኔ ተወልጄ ነፍስ ካወቅኩበት ጊዜ ጀምሮ ኢትዮጵያ ውስጥ ያሉ ባለስልጣናቶች ለልምድ ልውውጥ ብለው አገር ያለቀቁበት ጊዜ ነው። አሁን ያለንበት ሁኔታ እንደምታውቀው ነው። ምናልባት እከሌ እከሌ በልምድ ልውውጥ በዚህ ጊዜ ሄደው መልካም ነገር አመጥተው ተግባራዊ ሆኖ ይኸው fruit ኡን እየበላን ነው፣ ውጤታማ ሆነናል ብለን ጠቅስ የምችልበት ነገር አለ። ለልምድ ልውውጥ ይሄዳሉ። እኔ ምን ቀስመው እንደሚመጡ ማለት ነው። ሲመጡ ግን መጀመሪያ ከነበረበት እንኳን ሊያሻሽሉ የባሰ ነገር ነው የምታየው። አሁን በአትሌቲክሱ ዘርፍ ከቶኪዮ ጀምሮ ከ2000 ጀምሮ 2000 ላይ ቶኪዮ ላይ ነበር አሁን የነበረው። ከዛ ጊዜ ከዛ ከሲድኒ ጀምሮ አቴንስ ጀምሮ ለልምድ ልውውጥ ተብሎ ያልሄደ ባለስልጣን የለም። በልምድ ልውውጥ ስም እስኪ ይበል የሚያሰኝ ነገር ቀስመው መጥተው እነዚህ ሰዎች ይሄው ሊታይ የሚችል ነገር አመጥተዋል ብለህ ልጠቅሰው የምችለው ነገር አለ?
አዎ፣ የሚያሳዝን ነው እንዳልከው። አሁን በዚህ ላይ ልምድ ለመቅሰም already ይሄማ ኮሚቴው ሄደ። ምንድን ነው recommend መደረግ ያለበት ነው። አሁን እዚህ ጋር መስማማት ያለብን ከአሁን በኋላ lesson ምንድን ነው መውሰድ ያለብን lesson? ፖለቲካ አመራሩም ሆነ የትኛውም ሆነ ቀነኒሳ knows well better than ዶክተር አሸብር፣ ኃይሌ ገብረስላሴ ሙሉን ያውቃል። ሳይንስ ነው የሚያስፈልገው፣ ሳይንሱ ማለት ነው። ስህተት ነው የተሰራው። ለዚህ ደግሞ ይጠየቁበታል። ለ experience ይሄዳል ቴዲ፣ እውነት ነው። ሂዶ ከዚህ በፊት እኮ እንደዚህ እኮ አልነበርንም እኮ፣ በዚህ ደረጃ እኮ ዘቅጠን ወርደን እኮ አናውቅም። በዚህ ልክ ወርደን አናውቅም። ሀገራዊ ህልውናችን ይሄ patriotic value የምናያሳይበትን በዚህ ልክ ወርደን አናውቅም። ሲሄዱ ኮሚቴዎቹም የተወሰነ ነገር ይዞ ይመጣሉ፣ ልምድ ተለዋውጦ ይመጣሉ። ያን ደግሞ ለሰፊው ስፖርት ማህበረሰብ experience ኣቸውን share ያደርጋሉ። ሰልጣኞች ይሰለጥናሉ። በጣም ቢሆኑ በዛው
ልምድ ለመለው ልምድ በእነሱ ላይ ብቻ አስታክኬ ልጠይቅህ። ቴዲ ሐዋሳ የቴሌግራም ቻናል ላይ የጻፍኩት ነው ዜና በነገር ላይ okay። የቀድሞ ባልደረባዬ ታምሩ አለሙ እዛ ከቦታው የታዘበው ነው post ያደረገው፣ እሱን ጠቅሼ የጻፍኩት። የመጀመሪያው ስም አቶ አርሻሎ አርከሌ ይባላል። የደቡብ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ ኃላፊ ነው። $3000 በእጁ ተሰጥቶት ማደሪያ አልጋና ምግብ ተችሎት በሉን ሳይጨምር የሄደ ሰው ነው። አቶ ያሲን የሱፍ ይባላል። የሀረሪ ስፖርት ኮሚሽን ኮሚሽነር ነው። አቶ ማቲያስ ሰቦቃ የኦሮሚያ ወጣቶችና ስፖርት ቢሮ ኃላፊ ነው። አቶ ፋንታሁን ብላቴ የደቡብ ምዕራብ ክልል ባህል ቱሪዝም ስፖርት ቢሮ ኃላፊ ነው። አቶ የሱፍ አለበሽር የቤንሻንጉል ጉሙዝ ስፖርት ኮሚሽን ኮሚሽነር ነው። እነዚህ ሰዎች ከማደሪያ ከምግብና ከቀለብ ከውሎ አበል በተጨማሪ 3 3000 ዶላር የተሰጥቷቸው ነው። የኢትዮጵያ ሕዝብ አሁን ከነዚህ ምን ይጠብቅ? ሲመጡ ምን አይነት ልምድ ነው የቀሰሙት የሚቀስሙት? ሲጎበኙ አይተሃል። ስቴዲየም ግንባታ፣ አትሌቶች እንዴት እንደሚሰለጥኑ ሳይንሳዊ ጥናቶች ላይ የመስክ ጉብኝት አድርገው ሲጽፉ ሪፖርት ሲያቀርቡ የታየ ነገር አለ ወይስ ሲጨፍሩ የታየው? ሲመለሱስ አሁን ሲመለሱ አሁን እንደዚህ ተድበስብሶ እንደሚቀር አውቃለሁ። ግን ሲመለሱ አሁን ከነዚህ ሰዎች ምን ይጠበቃል?
Okay፣ በእርግጥ ይሄን ጥያቄ ለዶክተር ብትጠይቀው እንዴት አድርጎ አሳምሮ እንደምነግርህ ታውቃለህ። ያሳምናል። ግጥም አድርጎ አመሰግናለሁ ብለህ ነው የምትሄደው። By the way ግን aggregate result ኡን ነው እኛ የምናየው ማለት ነው። Aggregate result ኡ why የምለው ማለት ነው። ምን ተምሮ መጡ ለምለው ይምጡ፣ በሰላም ይግቡ። አትሌቶቻችንን አንደኛ የወጡ አትሌቶች አሉ። ሁሉም አትሌቶቻችንን ከዚህ በፊት በምንቀበለው ሞራል እንቀበላለን። እንደምታውቁት ክብርት ፕሬዝዳንቷ ደውላላት ነበር፣ ለሴቷም ለቶላም ደውላለ ሁለታቸውም ማለት ነው። So ያን ልጆቹን በአክብሮት እንቀበላለን። ይምጡ፣ ሲመጡ መጠያየቅ ባለብን እንጠያየቃለን። ይሄን ደግሞ ውጤቱን የምታዩ ይሆናል ነው። ምን ተምሮ መጡ ምናምን ለምለው ራሳቸው መጥቶ ሪፖርት ያቀርቡ። ከዛ በኋላ መወሰድ ያለበት የማስተካከያ እርምጃ immediately ይወሰዳል። ቦርዶች ናቸው፣ እኔ ብቻ አይደለሁም ይላል። ሽንፈቱ የኔ ብቻ አይደለም፣ 16 ነን ይላል ዶክተር። So 16ታችሁ መጠየቅ ባለበት ተጠይቆ መልስ የሚሰጥ ይሆናል። ይሄን በዚህ ነው እኔ እዚህ ላይ ቃል የምገባላችሁ ምንድነው ያየሁት ነገር እስካሁን ሰዓት የወሰድኩት መረጃ አለ። እሱን ይዤ ነው የመጣሁት። ያ ደግሞ የሚስተካከል ይሆናል። ሌላው ግን በዚህ ልክ አትሌቲክስ ላይ ማበረታታት፣ ክልል ወደ ክልል ትግራይ ክልል መውጣት አለባቸው፣ አማራ ክልል አትሌቶች መውጣት አለባቸው። ያ ላይ አጠንክረን መስራት በጣም አስፈላጊ ነው ላለው አመሰግናለሁ።
ያው ፖለቲከኞች ወደ ፖለቲካው ከመግባታቸው በፊት በሀገራዊ ጉዳይ ላይ ምን ታዘቡ የሚለውን ነው እያወሩ ያሉት። ወደ መደበኛው እንትን እንገባለን። ሰላም፣ አሁን ይሰማሻል? ሰላም ይሰማሻል?
አዎ።
ቪዲዮሽ አልበራም፣ ማብራት ትችያለሽ?
እኔን ነው?
አዎ አንቺን ነው። ሰላም።
አስወጣ።
ላስወጣሽ። I don't know። እኔ አንዳንዶቻችሁ እኔ የመላክ ሱስ ይሁን እኔ እንጃ። እኔ አሁን ሰው ቤት request ልኬ ከመግባቴ በፊት ሰዎቹ መጀመሪያ ምንድን ነው የሚያወሩት፣ እኔ ብገባ ምንድን ነው የማወራው ከመላኬ በፊት አስቤ ነው እንጂ ምሰራው ነገር ስላጣሁኝ እኮ አልልክም። እንደዛ ይደረጋል እንዴ? I don't know። እንደዛ ዝም ብለው እንዲላካል።
አወራለሁ ወይ? በዚህ ጉዳይ ላይ ምን እላለሁ ብትጠየቅ፣ ሻይ ቤት እንኳን ስትገባ ምንድን ነው የምትገዛው? ዳቦ ነው ሻይ ነው የምትጠጣው? ምንድን ነው አስበህ ነው መሰለኝ። አሮ ነው። እሺ፣ ከዶክተር ሁሪ።
ቴዲዬ አመሰግናለሁ። ግን በጣም ደስ የምለው ስለ ሀገሬ ነገር ስትወያይ በጣም ደስ ይለኛል። ዛሬ እጄን ጣቴን ነው አመመኝ። ለምን አስገባኝ ብዬ ማለት ነው። ለምን ብሶት ስላለኝ ያንን ብሶት የኢትዮጵያ ሕዝብ እንድሰማ ለዛ ነበር ፍላጎቴ። አመሰግናለሁ ቴዲ፣ ሳላመሰግን አላልፍም። በመጀመሪያ እኔ ስፖርተኛ ነኝ ቴዲዬ፣ እኔ ስፖርተኛ ነኝ፣ አትሌት ነኝ። የኦሜድላ ስፖርት ክለብ ማለት አንጋፋው ትልቁ በአዲስ አበባ ውስጥ ወይም በፊንፊኔ።
ደራርቱ የወጣችሁ ከዛ ነው።
ነው፣ ደራርቱ ማረሚያ ናት። እነ ኃይሌ ገብረስላሴ፣ እነ ኃይሌ ገብረስላሴ እና ሌሎች ብዙዎች፣ እነ ፊጣ ባይሳ እና ማን ልበል፣ ስማቸውን ለመጥቀስ ራሱ በጣም ብዙዎች ስለሆኑ ማለት ነው። ኦሜድላ ስፖርት ክለብ ማለት በፌዴራል ፖሊስ ወይም ውስጥ የሚገኘው ነው። ኦሜድላ ነው በለው በጣም አንጋፋ ክለብ ነው። እነ ብርሃኔ አደራ የወጡበት ክለብ ነው ማለት ነው። እዛ ውስጥ ነበርኩኝ ነው። ቴዲ፣ ምንድነው ከሀገር ያስወጠን ነገር? አንዳንዶቹ እዚህ ውስጥ ያላችሁት ወያኔ አልፏል፣ ችግር የለም፣ ቪዲዮ ከፍቶ ያወራል። እመነኝ፣ ቃል ለምድር ለሰማይ ወያኔ አልፏል። Torture የማድረግ የለም፣ የሚገል የለም። አይዞ እመነኝ። አንተ ሀሳብን ስላራመድክ የማኮላሽ በሃይላንድ በቆሎጢ ላይ የማንጠለጥለው የለም። እኔ ወያኔ ነው እንጂ ከሀገር አስወጣኝ ወይም የአሁኑ መንግስት አይደለም ከሀገር አስወጣኝ። ግን ወደኋላ የሚመለስበት ታሪክ የለም። ማንንም እንዳትፈራ፣ ለሀገሬ ነው እየተናገርካለ። እውነት ኢትዮጵያን ከወደድካት እውነትን ለማውራት ወደኋላ የምመልስ ነገር የለም። ቴዲ ይቀጥላል። ወደ ሀሳቤ ትንሽ ሰዓት ካለኝ ማለት ነው። ከሀገር ያስወጣን ቴዲ እንደዚህ አይነት እኔ በ10,000 እና በ5,000 በ national team ውስጥ ነበርኩ ቆየሁ ማለት ነው። ኢትዮጵያ national team ውስጥ ማለት ነው። ኦሜድላ ስፖርት ክለብ ውስጥ በሬ ነበርኩ። በሬ ማለት እኔ ነኝ አንደኛ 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 መውጣው። ያንን ኦሜድላ ከፍ እንዲደረግ ያደረግኩት እኔ ነኝ። በበኩሌ ኢትዮጵያን ወክዬ ብዙ ቦታ እየሮጥኩ ነበርኩኝ፣ ልጅ ነበርኩ። ግን አይበልና በስደት ሀገር ውስጥ በምንኖርበት ሰዓት ቴዲ ብር ሳናጣ እንደዚህ አይነት የቆሸሸ በኢትዮጵያ ፌዴሬሽን ውስጥ ያሉት ሞራላችን ነክቶን ብዙ አትሌቶች ጀግና እና እንደነ ኃይሉ መኮንን አይነት ሀገራቸውን ለቆ ጠፍቷል። ብዙዎቹ ማለት ነው። በጣም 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 ወያኔ የሰራብንን ነገር ስናይ ውኡ ብለህ ብታብድ ደስ ይለኛል ማለት ምንድን ነው። አሁንም በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ያለው ይሄ ሽማግሌ በትክክል ለአገር እያወራ ነው። ከሀገር በላይ ማንም ሰው የለም። ኢትዮጵያ እንዳሁኑ በኦሎምፒክ ላይ በፓሪስ ላይ ተዋርዶማ incredible ተዋርደንም አናውቅም። እንደ ኢትዮጵያነታችን የኢትዮጵያ አትሌቶች የገነነ በዓለም ላይ የታወቁ ናቸው። ዛሬ ግን ይሄ ሽማግሌ ከሀገር በላይ ይሄን ሽማግሌ ማን እንትና እንትና ብለን እንጥራ አይደለም። ማንም ሰው ከሀገር በላይ
ሽማግሌ የምትለው ማን ነው?
ይሄ ማን ነው? ይሄ ማን ነው? እሱ ይሄ ማን ነው? እሱ አሸብር ነው የሚባለው ማለት ነው። እና ወደ ደራርቱ እንመጣለን። ወደ ደራርቱ እንመጣለን። ምንድነው ችግሩ በኢትዮጵያ አትሌቲክስ ፌዴሬሽን?
No፣ ያልኩት ስም ስላለው በስሙ ጥራው ነው።
አዎ okay። ስሙን አሸብር ነው ማን ነው ስሙ? አዎ አሸብር፣ አቶ አሸብር ልልም አልችልም። ለምን ከሀገሬ በላይ ስላልሆኑ አንድ ግለሰብ ስለሆነ ከኢትዮጵያ በላይ አይደለም። ጠቅላይ ሚኒስትር ዶክተር አብይ አህመድ ራሱ እኮ ከኢትዮጵያ በላይ አይደለም። እውነቱን እንነጋገር ካል ማለት ነው። ስለዚህ ምንድን ነው እንደዚህ አይነት የቆሸሸ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ስላለ ነው እኛም ሀገራችን ለቀን እንጀራችን ለቀን በዘረኝነት በዛን ሰዓት በወያኔ ሰዓት እንደዚህ አይነት ቆሻሻ በጣም የዘቀጠ ቴዲ ሀገራችን ለቀን ውጤት እያለን ሀገራችን ለቀን ወጥተናል። ዛሬ ታምራት የምትለው ታምራት ጓደኛዬ ነው፣ ምንም የማልሸውደው ማለት ነው። ይህ ልጅ ሲመጣ ተጠባባቂ ሆኖ ነው እንጂ የመጣው ሊሮጥ አልመጣ። ዛሬ ግን ይሄ ልጅ
ታምራት ቶላ የሚባል ሰው ልኳል። ምናልባት የምታውቁት አትሌቱ የራሱ አይመስለኝም፣ ግን ከሆነ
እሱ አይደለም፣ እሱ አይደለም። ምንድን ነው?
ታምራት፣ አንተ አትሌቱ ከሆንክ በጣም ይሄ በጣም ደስ የሚል ነገር ነው፣ ለእኛ ታሪካዊ ነው። ካልሆንክ ግን፣ የተወጋው ከሆንክ ግን በዛው እሺ።
ምንድን ነው ይሄ ነገር ቴዲ? ጠቅላይ ሚኒስትር ዶክተር አብይ አህመድ እኮ ነው የሚሰደው። 3,000 ዩሮ በኪሳቸው ውስጥ ተጠቅጥቋል። አበላቸው ማለት ነው። ለሀገር ካሰበ እኮ ልጆቹን ሰብስቦ ወላ ደራርቱ ወላ ይሄንኛው ሰውዬም ራሱ ሰብስቦ ወደ ፓሪስ አይመጡም። ለሀገር ካሰቡ ማለት ነው። ቴዲ፣ አትሌት ቅድም የተናገርከው ነገር አለ። አትሌቶቹ ይዋደዳሉ አይዋደዱም? አንተ በተቀመጥክበት ወንበር ላይ አትሌት ሆኖ አይቀመጥም። ይሄንን ነገር ደግሞ አትሌቶች እንዲጠላሉ ያደረገው ማን ነው? ከአሰልጣኙም ጀምሮ ከኢትዮጵያ አትሌቲክስ ፌዴሬሽንም ጀምሮ ነው። የአትሌቶች ፍቅር ባሳዩአቸው አትሌቶቹ ቆንጆን ስነ ምግባር አሰልጣኝና ወይም አሰልጣኝና ፌዴሬሽን ቢኖራቸው አትሌቶቹም ፍቅር ይኖራቸዋል ማለት ነው። አትሌትን የማሰለጥነው አሰልጣኝ፣ እኔ እኮ አሁን ደራርቱ ቱሉ ሶስት አትሌት ካሰልጥና ያንን አትሌት ደግሞ ይዞ ኦሎምፒክ ከተሰለፈ ደራርቱ መሄድ አለባት። ስለ ሀገር እኮ ነው የሚከደው እንጂ እኔ ሶስት አትሌት አሰልጥኜ ኦሎምፒክ ሊወክል ነው እንጂ ብዬ ከአትሌቱ ጋር መሄድ የለብኝም። ያቺ እንትና ማን ነበረች? እቺ የማን ዱጉማ ነች ያልካት አሰልጣኙ ስላልከው ማለት ነው። ጽጌ ዱጉማ አሰልጣኝ ስለሆነ እሷ ስላሰለጠነ ከዚህ ተነስቶ ፓሪስ መሄድ የለበትም። ለሀገር ነው እንጂ የምትሮጠው ለእሱ አይደለም።
ቆይ ቆይ፣ እሱ በጣም ጥሩ ነገር ነው ያነሳው። አሁን ለሱ ሲሆን የሚሰራ ነገር ምንድን ነው? አሁን አለሙ ዋቅጅራ የተባለው ሰውዬ አሁን ጥመቱ ከመጀመሪያው ነው ካል ከመጀመሪያው ነው። ብሔራዊ ቡድን ውስጥ አሁን አንተ በነበርክበት ስትመጣ አሁን national team ሲባል ክለብ ሌላ ነው፣ national team ደግሞ ሌላ ነው። ብሔራዊ ቡድን የሚወክሉ አትሌቶች የሚሆኑ ስፖርተኞች ሲመረጡ የራሳቸው አሰልጣኝ፣ የራሳቸው የሕክምና ሰዎች፣ በቴክኒክ ዙሪያ የሚያማክራቸው የራሳቸው national team ኡ ፌዴሬሽኑ ብቻ ራሱ የሚከፍላቸው ሰዎች ናቸው የሚጠብቋቸው አይደለም። ከክለብ ተመርጦ የመጡ ሰዎችን የሚያሰለጥኑት ከዚህ ቀደም እንደምናውቀው አሁን ዶክተር ወልደ መስቀል ኮስትሬ በነበሩበት ሰዓት እያንዳንዱ አትሌት የራሱን አሰልጣኝ ይዞ ሲመጣ እኛ ሰምተን አናውቅም። አሁን ጉዳፍ የራሷ አሰልጣኝ ነው ያላት፣ ጽጌ የራሷ አሰልጣኝ ነው ያላት፣ አለሙ የራሱ አሰልጣኝ ነው ይዞ ይመጣው፣ ከበደ የራሱን ነው ይዞ ይመጣው። አንድ ላይ አይመገቡ። አሰልጣኞቹ በራሳቸው መካከል ego አለባቸው፣ ፉክክር አለ። ይህንን መቆጣጠር የሚገባው ማን ነው? እንዲህ ያለው ውርደት በሀገር ላይ እንደዚህ አይነት ድራማ ሲሰሩ ማለት ነው። የግላቸው ችግር በክለብ ላይ እንደፈለጉ ይሁኑ፣ ምን አገባን እኛ። በሀገር ላይ ግን እንዴት እኚህ ሰዎች እንዲፈነጩ ዲሲፕሊን የሚባል ነገር እኮ የት ገባ? ቅድሚያ የሰጠውም እንዴ ለዚህ ነገር? ይሄ እኮ ለሀገር ነው አይደለም እንዴ? እንዴት እንደዚህ ከነ ችግሮቻቸው ተዝረክርከው ሁሉንም ነገር አግበስብሰው ይዞ ሲመጡ እንዴት ዝም ይባላሉ? ይሄን የመስራት ስራ የዚህ ኃላፊነት የፌዴሬሽኑን በበላይነት የምትመራው የደራርቱ አይደለም ወይ? ፌዴሬሽኑን በበላይነት የሚመራው የዶክተር አሸብር አይደለም ወይ? ከዛ አለፈ ሲልስ መንግስት ለዜጎቹ ለሀገር ግድ አይለውም እንዴ? እንዲህ ያለ ዝርክርክነት ሲኖር አልሰማውም ሊለን አይችልም መቼስ። ምንድን ነው እየሆነ ያለው? አንድ ዜጋ እንደዚህ መጠየቅ ይችላል። ምንድን ነው እየሆነ ያለው?
እዚህ ጋር ቴዲ አንተ ያልከው ልክ ነህ። እኔ አሁን ኦሜድላ ስፖርት ክለብ በጣም ወዳለሁ። ክለብን እስካሁን ድረስ በህልሜ ሁሉ ይታየኛል። ክለብን በጣም ነው የምወደው። አንድ የኦሜድላ አሰልጣኝ 20 ሰው ስላስመረጠ ያ የኦሜድላው አሰልጣኝ ምናልባት 20 ሰው ስላስመረጠ ሊመረጥ ይችላል። የዚች ማን ጉማ ያልከው አሁን እሱ አሰልጣኝ ለምን አልመጣውም ተባረርኩኝ ምን የማይሉት ነገር የለም። ዛሬ ገዛኝ አበራው እኮ ፓሪስ መጥቼ ተባርሬ እንደዚህ ተዋርጄ ይላል። እሱ አሁን እንደው ለሀገር ደንግጦ ነው የፈለገ ነገር ማንም ሰው
እሱ ደራርቱን ይወቅሳታል እንጂ interview ን በጥሞና ስትሰሙ ይሄ የሀገር ጉዳይ አይደለም። አንዳንድ ጊዜ በግል ጉዳያቸው ሲበደሉ የሀገር ችግር አስመስለው የሚያቀርቡ ሰዎች አሉ። አሁን አይደለም ማቅረብ ያለበት። አሁን ገዛኸኝ የሚናገረውን ንግግር ስታየው ባጅ ስላጣ ነው፣ ክብሩ ስለተነፈገ ነው። መግቢያ ፖሊስ እዛ ስቴዲየም መግቢያ ላይ ገፍትሮ ስላባረረው ነው አሁን መጥቶ interview የሚሰጠው። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት የሆነ ሰውዬ ይሄ ሁሉ ነገር ሲደረግ አላቅም ነበር፣ ደራርቱ ናት ኃላፊነቱን መውሰድ ያለባት፣ አሁን ስፖርቱ ላይ ፖለቲካ ገብቷል ብሎ ራሱን ገንጥሎ እንዴት ነው ሊያይ የሚችል?
ምንድን ነው ደራርቱ ራሱ የሚሰራው ስራ ትክክል አይደለም።
ከዛ ከአሸብር ጀምሮ ራሱ የሚሰሩት ትክክል እንደው ለኢትዮጵያ አዝኖ ሳይሆን ደራርቱ ማልቀስማ ማንም ሰው ያለቅሳል። እኔም እኮ አለቅሳለሁ። ያ አይደለም፣ ማልቀስ አያዋጣም። እንደው ለሀገር ካሰቡማ አንድ ልጅ 10,000 እና 5,000 ሮጣለሁ ብሏል። አትሌት ማለት እንቁላል አንድ ጊዜ ሞራሉን ከነካው ወደኋላ ነው እንጂ የምሮጠው ወደፊት የምሮጥ ነገር የለም። ግልጹን ነው የምንነጋገረው ማለት ነው። ዮሚፍ ቀጀልቻ በዓለም ላይ ፈጣን ሰዓት አለ፣ 10,000 እና 5,000 ማለት ነው። እኔ መሮጥ ያለብኝ 10 እና 5,000 መሮጥ አለብኝ አለ። ልጁን ሞራሉን ነክቶት ደቀቀ። ወደፊት የምሮጠው ወደኋላ መሮጥ ጀመር። 10,000 ላይ የተደረገው ሩጫ 25 ጊዜ ዙር የኢትዮጵያ አትሌቶች ሲመሩ ሰው እንዴት 10,000 25 ዙር ነው። 25ቱንም ዙር ምራ ብሎት ነው የታዘዙት አሰልጣኞቹ። ማን ነው ያዘዘው? ከላይ ካሉት ማለት ነው። ከዚህ ከእንትና አሸብር ነው ማለት በወያኔ ሰዓት አንድ ጊዜ ውሃ ዋናተኛው አሸብር የሚባል የለም፣ ትዝ ትዝ ካለ ማለት ነው። ከኋላ መጨረሻ ወጥተው በወያኔ ሰዓት ያ ነገር ነው ታየ። እኔ ዋናተኛ ነኝ ብሎ ውሃ፣ አዎ እሱ ነው እንደው የታየ።
የጋራችን ንብረት ነው። በነገር ላይ በሀገር ላይ ካላገጠ ያ ሰውዬ የጋራ ንብረት ነው። ሲሞት በሳጥን ውስጥ አስቀምጠን እኔ ያስተላልፋለሁ፣ ጥሪ ያስተላልፋለሁ። ሮቤል ኪሮስ ባለበት ሰዓት ጤናን እንመኛለን። በኦሎምፒክ አደባባይ ግን ላደረስክብን ውርደት የሁላችንም ጉዳይ ስለሆነ እንዲሁ አስክሬንን ዝም ብለን አንቀብረው፣ በመስታወት አስቀምጠን እናስጎበኛለን። ይሄ ልጅ በኦሎምፒክ አደባባይ እንዲያደረገው ነው ብለን የገቢ ምንጭ እናደርጋለን። የግላችን ንብረት ነው እንዴ! በዋዛ አይታለፍም እሱ ልጅ።
ቴዳ አንድ ክንዴ የሚባል ልጅ እየላከ ነበርና አትሌት ነው። ምናልባት original ኡ ከሆነ ብታስገባው ኢትዮጵያ
ቴዲ ምንድን ነው ያ ሮቤል ነው
የሚባል ልጅ እየላከ ነበር። ስየው ነው።
ኢትዮጵያ ዛሬ
ስለሆነ original ኡ ከሆነ ብታስገባው።
አስገባው ቴዲ። ኢትዮጵያ ዛሬ ቴዲ ተዋርደናል። ይህ ልጅ እኮ ተጠባባቂነት ሆኖ ነው የመጣው። ሆኖ መጥቶ ግን ሆኖ መጥቶ ይሄ ልጅ ባይሮጥ ተዋርደናል። ከወርቅም ነፃ ወጥተናል። ተዋርደን ወደ አገር ቤት ገብተናል። እኔ እንደዚህ አይነት የቆሸሸ በኢትዮጵያ አትሌቲክስ ፌዴሬሽን ውስጥ አላየንም። የኢትዮጵያ ሕዝብ ማንኛውም ሰው አሁን እየተናገራችኋለች። እኔ በጣም ደስ ብሎ፣ በጣም ደስ ብሎ ስንቱ አትሌቶች መሯችሁ ተሰዷል። እኔ እኮ ቴዲ መሮኝ ነው ሀገር ለቅቄ ወጣው።
ዶክተር ሁሪ ወደ ታሜ እንሂድና ወደ የፖለቲካ ሰዓታችን ስላለ በዚህ ጉዳይ ላይ በሰፊው እናወራለን። በነገራችን ላይ እያንዳንዳችሁ አትሌቶች በውስጥ ጻፉልኝ። እዚህ ቲክቶክ ላይ ካሉ ሰዎች ጋር ቁጭ ብለን ህዝባችን እየሆነ ያለውን ነገር ነፃና ገለልተኛ በሆነ መንገድ ፍንትው አድርገን እናሳያለን። ማታለል አትችልም። ዶላሩን አንተ እየበላህ፣ ይሄ በነገራችን ላይ የፖለቲከኞችም ችግር ነው። ሲፋቀሩ ሲደሰቱ በር ዘግተው ነው ውስኪ የሚራጩት፣ ሲቸገሩ ነው እንባቸውን ለእኛ የሚያመጡት። ዶክተር አሸብር ደራርቱ ሆንክ ገዛኸኝ ሆንክ እናንተ ስትፋቀሩ ዶላር ስትዝቁ በግል ነው። ስትቸገሩ ግን እኛ ትኩስ ድንች ለእኛ መስጠት የለባችሁ። ችግሩን ከሀ እስከ ፐ ነቅሰን ማውጣት አለብን። ቢያንስ የታፈኑ ድምፆች ድምፅ ተሰምቶ ድምፃቸው ተሰምቶ ህዝቡ ቢያንስ ምንም እንኳን ማድረግ ባይችል እውነታውን ማወቅ አለበት የሚል እምነት አለኝ። ታሜ ምን ትላለህ? እስኪ ዜና የአትሌቲክሱን ጉዳይ አስመልክተህ አንተስ ምን ታዘብክ?